ማን ነው በዚህ ጦርነት ላይ ተጠቃሚ ሊሆን የሚችሉ?
እስራኤል የበለጠ ጦርነቱን አትፈልገውም። ለምን? በቀጥታ ህዝቦቿ ናቸው የሚጎዱት።
ማን ያምናል አሁን የአሜሪካን ጦር አንድ ኢራን ብቻዋን ትመክታለች ብሎ የሚያስብ የለም።
ኢራኖች የሩሲያን እንኳን ሳተላይት ወይም ደግሞ መረጃ ሳትጠቀም በራሷ ሳተላይቶች ብቻ በቂ የሆኑ ጥቃቶችን ልትሰነዝር እንደምትችል ይታወቃል።
የ30ና የ40 ዶላር በአንድ በርሜል መጨመር በዓለም አቀፍ ገበያ ላይ የሆርሙዝ ሰርጥ መነካት ያመጣው ጣጣ ነው።
ዋና ዋና የሚባሉትን የጦር ማዘዣዎች ቢመቱ ኖሮ regime change የሚባለውን ነገር ማድረግ ይችሉ ነበር።
እስራኤል ይሄን ጦርነት በዚህ እንዲቋጭ አትፈልግም።
ሩሲያም አሁን በዚህ ጦርነት ወደድንም ጠላንም ተጠቃሚ የምትሆንበት ነገር አለ።
ጦርነት ዋጋ የሚያስከፍል ስለሆነ የሚቆምባቸው አጋጣሚዎች ሊኖሩ እንደሚችሉም አንዳንድ ፍንጮች ይታያሉ።
እዚህ ጦርነት ላይ ደግሞ አሸናፊና ተሸናፊ የለም። የተጎዳ ሊኖር ይችላል እንጂ የተሸነፈ ሊኖር አይችልም።
ጤና ይስጥልኝ ተመልካቾቻችን፣ የተለያዩ ሀሳቦችን በጥልቀት የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። አለማየሁ አሊና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። አሌክስ እንዴት አለ? ሁሉ ሰላም?
ሰላም ነው።
አለን አለን። እንግዲህ ዓለማችን ላይ በጣም ላለፉት እንግዲህ almost 2 ሳምንቱን ወደ ማገባደዱ ሂደት ላይ ነው፣ መሀል ላይ ነው ያለ ነው እና በጣም የዓለማችን መገናኛ ብዙኃን ትኩረት ያደረጉበት ጉዳይ እንደዚሁም እኛ ሀገርም ውስጥም ትልቅ የፖለቲካ አጀንዳ ሆኖ በተለይም በሚዲያው ላይ በስፋት እየተሰራበት ያለው የዚህ የመካከለኛው ምስራቅ ውጥረት ነው። ይሄኛው እንግዲህ የመካከለኛው ምስራቅ ውጥረት ላይ እኛ በተደጋጋሚ ስንሰራ just የመካከለኛው ምስራቅ ውጥረት ስለሆነ ሳይሆን የዓለም አቀፍ ፖለቲካ እንደምታ ስላለው ነው። እንደማንም ሁኔታዎችን አይተን የሆነ ነገር ሲፈጠር የጀመርነው አይደለም። ይሄ ከ3 ዓመት በፊት የጀመርነው ዓለም ላይ እንደዚህ አይነት trend ኦችን እንዴት መመልከት አለብን ከሚል አንጻር ነው ፕሮግራማችንና just depth ያለው ነገር ነው የምንሰራው። ለዚህም ነው የተለያዩ ሀሳብ ያላቸው ሰዎች የተለያዩ ሀሳባቸውን በተለየ perspective የሚያቀርቡት። After all ግን humanity ላይ ትኩረት ያደረገ ወይም ደግሞ ሰው ሰው ነው በሚለው እዛ ላይ ትኩረት ተደርጎም የሚሰራበት ፕሮግራም ነው እና አሌክስ፣ የዚህ የመካከለኛው ምስራቅ ጉዳይ ነው የምናነሳው ዛሬም፣ የኢራን እስራኤል እንደዚሁም የአሜሪካ ጦርነት impact ኡ ምንድን ነው የሚለውን በስፋት እናነሳለን። ግን የሚጠናቀቅባቸው መንገዶች ሊኖሩ እንደሚችሉ አንዳንድ ፍንጮች ወይም ደግሞ እስካሁን ካለው ጥቃት intensity ው በተለይ በሁሉም አቅጣጫዎች የተወሰነ መጠን የመቀነስ ነገሮች አሉና በሆነ አጋጣሚ ይህ ጦርነት ዋጋ የሚያስከፍል ስለሆነ የሚቆምባቸው አጋጣሚዎች ሊኖሩ እንደሚችሉም አንዳንድ ፍንጮች ይታያሉ። Of course እንግዲህ ጦርነት የሚጠናቀቅባቸው ብዙ አይነት መንገዶች አሉ። ከዛ አንጻርም በተለያየ መንገድ ሊጠናቀቅ ይችላል። ግን እንዴት ነው አሁን ያለው አየር የሚለውን ብንጀምር።
መልካም። ቅድም እንዳልከው ስለ መካከለኛው ምስራቅ ምንጊዜም ስናወራ መካከለኛው ምስራቅ ማለቱ ራሱ ከስሙም አነሳስ የዓለም እምብርት ስፍራ ነው ማለት ይቻላል። ለአፍሪካም፣ ለእስያም፣ ለአውሮፓም፣ ለደቡብ አሜሪካም እንደዚሁ ዋና ወሳኝ ቦታ ነው። እንዲያውም የነዳጅ ማስተላለፊያው የሆርሙዝ ሰርጥ ብቻውን እንኳን 20% ያስተላልፋል ብለን ብንልም ነገር ግን የዛ ብቻ ተጽዕኖ በሌሎች ስፍራዎች ላይ እንደዚሁ ሌላ ጉዳት እንደሚያደርስ ይታወቃል። እንግዲህ ጦርነቱ ከተጀመረ ወዲህ እርግጥ ለኢራን ያለፉት 12 ቀናት ባለፈው ክረምት ላይ በነበረው የ12ቱ ቀን ጦርነት ጊዜ ውስጥ ስህተታቸውንም ጠንካራ ጎናቸውንም በደንብ ገምግመው የገቡበት ነው ማለት ይቻላል። ስለዚህ በኢራን በኩል በአሁን ሰዓት የሚሰነዘረው መልሶ ማጥቃት ግን ጭራሽ ብዙ ጥቃቶችን እየፈጸሙ ይገኛሉ እና በእርግጥ እዚህ ጋር ምንድነው የምዕራባውያን ሚዲያዎች ትንሽ በኢራን በኩል ኢራን የምታደርሰውን ጉዳት እየደበቁት ነው። አሁን እንዲያውም በፔንታጎንም አካባቢ ክፍፍልም ነገር ተጀምሯል። የተወሰነው ውጤቶች እየታዩ ነው እና እስካሁን እንዲያውም 8 እና 7 ነው ወታደሮቻችን የተገደሉበት የሚለው እስከ 150 መድረሳቸውን ዘገባዎች አሁን እያስረዱ ይገኛሉ።
የቆሰሉ ናቸው 150።
150 አካባቢ ቆስለዋል፣ የቆሰሉ ናቸው። ግን የሞቱም እንደሆነ ነው እያወሩ ያሉት በዚህ በኢራን ወገን ያሉት ማለት ነው አንዳንድ ፍንጮች እንደሚሉት። እና ሁለተኛ እንደገና ደግሞ በእስራኤልም በኩል አሁን እስራኤል ላይ በፊት በ12ቱ ቀናት ጦርነት ጊዜ በእስራኤል ላይ ይደርስ የነበረውን ውድመት ወይም ደግሞ ጉዳት በግልጽ ይታይ የነበረው አሁን በህዝቡ ዘንድ ወይም ደግሞ በሚዲያው ዘንድ በምንም አይነት ምክንያት እነዛ ስፍራዎች እንዳይቀረጹ እየታገዱ ነው እና ብዙም ሰው ላያቸው ይችላል። ግን የኢራን ደጋፊዎች የሆኑ ግን እነዚህን ስፍራዎችን በሳተላይትም በተለያዩ መንገዶች ግን በማሳየት ኢራን ላይ እየደረሰ ያለው ጉዳት አረብ ኤሚሬትስ፣ ሳውዲ አረቢያ ወይም ኩዌት ወይም ባህሬን ላይ የሚደርሱ ጉዳቶች በግልጽ እየታዩ ነው። ስለዚህ የዚህ ጉዳት መታየት፣ በሚዲያ መተላለፉ በዓለም ሕዝብ ዘንድ ትንሽ ምንድነው የመዘጋጀትን ነገር እያሳየ ነው። ያ ማለት ምንድነው? ቀላል ያልሆነ ጦርነት መሆኑን እየታየ ነው። ግን አውሮፓውያኖቹ ይበልጥ የዲፕሎማሲ ግንኙነት ወይም ደግሞ ዲፕሎማሲ ጉዳዩ እንዲፈታ የሚያደርጉት ጥረት አይታይም። በእርግጥ ነው ባለፈውም ጊዜ እስራኤል ላይ 70 ሰዎች፣ 70 ወታደሮቿ ሞተዋል። ግን ለዛ ምላሽ እንኳን አለመስጠቷ አንድም ፈረንሳይን ወደ ጉዳዩን እንዳይባባስ ለማድረግ ያደረገችው ጥረት ነው ይባላል። በአንድ በኩልም ደግሞ ያ ቻርልስ ደጎል የሚባለው መርከብ እስከ ዛሬ ድረስ በሜዲትራኒያን ባህር ነው እንጂ ይታይ የነበረው፣ ያኛውን ጥልቁን ባህር ብዙም የሚያሰጋው ነገር ሊኖር ይችላል የሚል ፍራቻም ስላለ ታቅቧል ነው የሚወጡት ዘገቦች እንደሚያሳዩት ማለት ነው። ስለዚህ የኢራን እና የእስራኤል ወይም የአሜሪካን ጦርነት በዓለም ኢኮኖሚ ላይ የሚያደርሰው እንኳንም ለኢኮኖሚስት ቀርቶ ለተራው ህብረተሰብ እንኳን በግልጽ የሚታይ ነው conflict ኡ። በዛ ውስጥ እንግዲህ የሚጠቀሙ ድርጅቶች ወይም ደግሞ የሚጠቀሙ ተቋማት ይኖራሉ። ነገር ግን ይበልጡን ህዝብ ግን ሊጎዳ የሚችል እንደሆነ እየታየ ነው። ሁለተኛ እንደገና ደግሞ በኢራን በኩል በእስልምናው አብዮትም ቢነሳም ሺያቶች ደጋፊዎችም ቢሆኑ ወይም ደግሞ ኢራቅ ውስጥ የሚኖሩ ኩርዶችም ቢሆኑ እነዚህ በግልጽ አሁንም ተነሳስተው ድጋፍ ለማድረግ አልታዩም እና ብቻዋን ኢራን ግን ይህንን ስፍራ ተቋቁማ፣ ይህን ሁሉ ዱላ እንበለው ወይም ደግሞ ፍንዳታ ተቋቁማ እንደገና መልሶ ማጥቃት መቻሏ ራሱ ሊያስመሰግናት ይገባል ነው የምለው። እንደ ሀገር አንድን ሀገር sovereignty ውን ከመጠበቁ አንጻር ነው ያንን ልንል የምንችለው እና በህዝቧም ዘንድ ደግሞ ወይም ደግሞ በመንግስቱ ዘንድ ታማኝነትን ሊያገኙ ይችላሉ የጦር መሪዎቹ። እና እርግጥ ነው በጦር መሪዎቻቸው ላይ የደረሰው ጉዳት ቀላል የሚባል አይደለም። በጣም ብዙ ትላልቅ መኮንኖችና የጦር መሪዎች እንደተገደሉባት ይታወቃል።
እንዳልከው በምዕራቡ በኩል ያለው ሚዲያ ወይም ደግሞ እስራኤል ላይ የሚደርሰውን ጫና of course እኛ የሚነግሩንን ነው ሲባል እስራኤል ለምሳሌ አሁን 1340 አካባቢ የሚሆኑ ሰዎች፣ 240 የሚሆኑ ሰዎች እንደቆሰሉባት ተናግራለች። በተወሰነ በድንጋጤም እንደዚህ ጉዳት፣ ቀላል ጉዳት እንደዚህ እንደዚህ አይነት ዝርዝር ውስጥ ያሉ አሉ፣ ከባድ ጉዳትም የደረሰባቸው ብላ እዛ አካባቢ ሰዎችን ቁጥር አስቀምጣለች። እስካሁን የምናውቀው ህይወታቸውን ያጡ ሰዎች ቁጥር እስከ 12 ነው፣ 12 ነው። ከዛም የዘለለ አይደለም። እንግዲህ ልክ የሀማስና የእስራኤል ጦርነት ሲቀሰቀስ 1200 ሲባል የነበረው በተመሳሳይ 1200፣ 1139፣ 1400 እንዲህ በተወሰነ መጠን stuck አድርገን እንደዚህ ሲደረግ እንደነበረው አይነት እዚህ 12 ላይ የቆመበትን አጋጣሚ አይተናል። Of course እንግዲህ ይሄኛው የምዕራቡ ዓለም የሚደብቅበት ምክንያት አንደኛ መረጃዎች ከእስራኤል በኩል ካልወጡ እንደዛ ነው የሚሆነው። እኛም በዛ ልክ impacted ስለሆነ እስራኤል 12 ሰው ስላለች ነው 12 ሰው ነው የምንለው። 200 ሰው ሞቶባት ከሆነ 200 ሰው እንደዚህ ነው እንግዲህ more እዛ ቦታው ላይ ሄደ investigation እስካልሰራን ድረስ እንደዛ ነው የሚሆነውና more ደግሞ የምዕራቡ ዓለም ሚዲያ ከብሔራዊ ጥቅሙ አንጻር እንግዲህ framing ሊሰራበት ይችላል። ከዛም ባሻገር ደግሞ እስራኤልም በደንብ manipulate ታደርጋቸዋለች። አብዛኞቹ ሚዲያዎች ብዙ ለእስራኤል የሚሰሩ ሰዎች በግዙፍ giant በሚባሉ ሚዲያዎች ውስጥ እስካሉ ድረስ እንደ ብሔራዊ ጥቅሟና ፍላጎቷ ልክ የተቃኘ ሊሆን ይችላል። ግን አንዳንድ እኔም ስመለከት ነበረ፣ በተለይም ደግሞ እዚህ እንትን ቤተ እስራኤላውያን የሚባሉት አሉ አይደለ? እነሱ በተለያየ መንገድ እንደዚህ ወድቆ እንደዚህ ምናምን የሚሉትን post የሚያደርጉትን ስመለከት ነበር። ስለዚህ damage ኡ እንዳለ በግልጽ ያሳያል፣ የቁጥር ማነስና ከፍ ማለት ካልሆነ በስተቀር። እንዳልከው እነዚህ ሁሉ አንድ ላይ አዳምረህ ስትመለከታቸው መካከለኛው ምስራቅ ላይ ብቻ የሚቆም አይደለም። በተለይም ደግሞ እነዚህ የሆርሙዝ ሰርጥ መዘጋትን ተከትሎ እንዲያውም ከባዱን ጦርነት ከዚህ በኋላ ሊያስቀጥለው የሚችለውም በእስራኤልና Especially በአሜሪካና በኢራን መካከል የሚደረገው የሆርሙዝ ሰርጥ ጉዳይ ነው። ፕሬዚዳንት ዶናልድ ትራምፕም በዛ አካባቢ ያለውን ሁኔታ እንደውም አንድ post እያየሁ ነበረ። ፔንታጎን post ያደረገው በሆርሙዝ ሰርጥ escort አድርገው የአሜሪካ ኃይሎች አንድ የነዳጅ መርከብን አሳለፉ የሚል መረጃ ካጋራ በኋላ ወዲያውኑ አንስተውት ነበረ። So ብዙ ውዝግብ አለ ማለት ነው። እና በዋነኝነት ይቺ የሆርሙዝ ሰርጥ ሰዎች እንደሚሉት 20% ምናምን ብቻ በሚል የሚቆም አይደለም፣ የሚዘጋቸው ቦታዎች ናቸው። ሆርሙዝ ሲባል በዚህ ዞሮ እስከ ህንድ ውቅያኖስ እንትን ጉሮሮ የሚዘጋ ነው። ህንድ ውቅያኖስ ተዘጋ ሲባል ደግሞ ወደ ቀይ ባህር ያለውንም እንቅስቃሴ በተለይም በዚህ በሆርሙዝ አካባቢ የሚመጣውን ከካስፒያን ጨምሮ ያለውን ስለሚዘጋ ወደ ቀይ ባህር ያለው እንቅስቃሴ በባብ ኤል መንደብ ላይ ይቆማል። Plus ደግሞ በ Cape of Good Hope እንኳን ልክ የቀይ ባህሩ ሲዘጋባት ዓለም በደቡብ አፍሪካ ጫፍ ዞሮ በዛኛው ወደ አትላንቲክ ወይም ወደ ሜዲትራኒያን የሚኬድበትን እሱን የዘጋውን ሁሉ ልክ አሁን map ኡ ላይ ዳይሬክተራችን እንደሚያሳየን አይነት በዚህ ልክ በዚህ ዞሮ እንኳን እዛኛው ጫፍ ላይ ለመድረስ በባብ ኤል መንደብ ተዘግቶ ይሄኛው ሲዘጋ ደግሞ የሚያመጣው ምንድን ነው? በዛኛው በጫፉ ድረስ እንኳን ላለመሄድ በ Cape of Good Hope የአንድ መርከብ እስከ 15 ቀናት ተራዝሞበታል ጉዞ ነበር አለ በፊት በባለፈው ጦርነት ሁቲዎች በሚሰነዝሩ ጥቃት። አሁን ባለ ሁኔታ ግን እሱ ላይ አሁን እሱን ብቻ ይሄኛውም ይዘጋል። Plus Cape of Good Hope ም ለመድረስ ሆርሙዝ ሰርጥ አካባቢ ያለው ሰላም እንትን ሊል ይችላልና በዛኛው በኩል በጥቁር ባህር በካስፒያን ያለውም ይነካካል ነው politically። እነዚህ በቀላሉ የሚታዩ አይደሉም እና ይሄ የምትመለከተው እንደዚህ በተለይ አፍሪካን ከቦ የመያዝ አይነት ነገር ነውና ቀላል አይደለም ነው። እና ብዙ ሀገራት ደግሞ ለምሳሌ impact ኡን እኮ እያየኑ ነው። በጣም የ global market ኡ ኢኮኖሚው በጣም volatile ሆኗል። በጣም በሚገርም ሁኔታ 119 ዶላር የነበረ፣ 120 ዶላር የነበረ 193 ሁለት አካባቢ ዶላር በበርሜል ሆኗል ነዳጅ። ከዛ ደግሞ አሁን ደግሞ ጠዋት አንድ መረጃ ስመለከት እስከ 200 ዶላር በበርሜል የሚሆንበትን እድል ደግሞ ሊፈጠር ይችላል እና በጣም በነዳጅ ገበያ አስበዋል። ከ2022 ወዲህ ለመጀመሪያ ጊዜ በሚባል ደረጃ የ30ና የ40 ዶላር በአንድ በርሜል መጨመር በዓለም አቀፍ ገበያ ላይ የሆርሙዝ ሰርጥ መነካት ያመጣው ጣጣ ነውና ቀለል ተደርጎ የሚወሰድ አይደለም። ግብጾች ላይ ልንመጣ እንችላለን። ግብጽ አሁን በዚህ በሆርሙዝም ጫና በተለያዩችም ጫና አንዳንድ ነገሮችን የአገር ውስጥ የነዳጅ ገበያዋን 30% ጭማሪ አድርጋለች ግብጽ። ስለዚህ impact ኡ እንደዚህ እንደዚህ እያለ የሚቀጥል ስለሆነ ከባድ ነው እና እንዳልከው የ damage ኦቹን ጉዳይ ግን ብዙ ሰዎች እኔም personally ይጠይቁኛል፣ ለምንድን ነው እንደዛ ምናምን። Of course አሁን ኢራንም ጥቃት ስትሰነዝር እስራኤል ውስጥ ያለውን መረጃ አትነግረንም። ብዙ advanced የሆኑ ቴክኖሎጂ ያስፈልጋሉ፣ እዛ እንደዚህ ሆነዋል ምናምን የሚሉትን ነገሮች አትነግረንም። አሁን እስራኤል ጥቃት ስትሰነዝር ኢራን ውስጥ መረጃውን ትነግረናለች። እና አያቶላ አሊ ሀመኒን ማለፍ እኮ የነገረችን እስራኤል ነች። እንደዚህ አሁን ኢራን offensive ም ሆናለች፣ more defensive ነች። ራሷን በመከላከል ላይ ጥቃት የመሰንዘር እንትን ነው ያላት። ትተኩሳለች። የወደመውን ደግሞ በዚህ ልክ አውድም ያለው በቃ critical የሆኑ ወይም ነጥቦችን በ figure ልክ ስለማትነግረን በሁለቱም በኩል የተዘጋ ሆነ፣ እስራኤል ላይም ሆነ አሜሪካ base ኦች ላይ የሚፈጸመው ጥቃት። እና አሜሪካና እስራኤል ግን ኢራን ላይ ሲፈጽሙ እነሱም እንደዚህ አረግን ይላሉ። ይሄ Red Crescent የሚባለው ቀይ ጨረቃ ወይም በእኛ ሀገር ቀይ መስቀል የምንለው እሱ ደግሞ ይህን ያህል ሰዎች ህይወታቸውን አጡ ይለናል። የተማሪዎቹን ማለቅ እኮ 160 ምናምን በጠቅላላው 175 ሰው በአንድ ትምህርት ቤት ማለቅ የነገሩን እኮ የኢራን ፖለቲከኞች ናቸው። ይቻ አትነገርም። በዛኛው በኩል ግን አሁን እኛ አይደለንም ራሳቸው ናቸው ወደሚልም ሄደዋልና እንዳልከው መረጃዎች በተሰጠ ልክ ግን ደግሞ በአስተዋይነት ግራ ቀኝ በመመልከት ነው የሚሆነው እንጂ እኔ ብዙ ጊዜ አሁን ሰሞነኛ የመጡ ነገሮች አሉ። በጣም በጅምላ በጣም የሆነ ሀሳብ እንትን ይላል፣ እንደዚህ እኮ ተሰማ ምናምን ተብሎ ከዛ ሰውም accept ያደርጋል። እኛ እንደዚህ አይነት ሚዲያ በጣም መሰረት ጥሎ በዓለም አቀፍ ጉዳዮች ላይ የሚሰራ ሚዲያ ደግሞ ኃላፊነቱ አለበት በእንደዚህ አይነት ጉዳይ ላይ እና ሰዎች እዚህ ላይ ለምን እንደዚህ ሆን እንደዚህ ምናምን ይላሉና we are genuine ለማለት ነው አሌክስ።
ሌላው ደግሞ ምንድን ነው፣ ያው እስራኤላውያን ለእያንዳንዱ ዜጋ የሚሰጡት ትኩረት ከሌላው ሀገር የመንግስት የተለየ ነው። አንድ ዜጋ ከእስራኤል ሀገር ወጥቶ ሌላ ሀገር ወይም ደግሞ ወደ ቀድሞ ወደ ቤተሰቦቹ ሀገር ቢሄድ እንኳን መቼ ሄዶ መቼ እንደሚመለስ እያንዳንዱ personal የሚጠየቅበት ሁኔታ አለ። ሁለተኛ እንደገና ደግሞ እዛ የሄደበት ሀገር ላይም ራሱ እንዴት አድርጎ response ማድረግ እንዳለበት፣ ለምን ቀረ ሁሉ ተብሎ በአንድ ዜጋ ላይ ትኩረት የሚደረግባት ሀገር ስለሆነች ያም ስጋት ስላለ እነዚህ ሚዲያዎች እየተስፋፉ በሄዱ ቁጥር በጦርነት ላይ ያለ የተለመደ የጦር ሜዳ አዘጋገብ ነው ያንን ሊያደርግ የሚችለው። ሌላው በተረፈ ቅድም ያላነሳ ነው ስለ ሆርሙዝ ሰርጥ በምንል ሰዓት አሜሪካኖችም ስጋት አላቸው። እስካሁንም ድረስ ቢሆን በባህር ሰርጓጅ የሆኑ አነስተኛ ያውም ሰው አልባ እንትኖች መርከቦች፣ ጀልባዎች እንዳሏቸው ይታወቃል እና በእነሱም ጭምር እየታገዙ ፈንጂዎች እንደተቀበሩ ይሰማል። ያ ይሄ የሌላውን ሕዝብ ለማሸበር፣ ሌላው ሕዝብ እንዳይሸበር በሚል ዜናው ባይስፋፋም ነገር ግን ኢራኖች እንደዛ አይነት እቅድ እንዳላቸው እና የሆርሙዝ ሰርጥ ይበልጥ ደግሞ በጣም አሳሳቢ ደረጃ ላይ ሊደርስ እንደሚችል ይታወቃል። ብዙዎቹም ደግሞ መርከቦችም ከአየር ላይ ከሚደርስባቸው ጥቃት በበለጠ በባህር ስር የሚደረገው እንትን ፈንጂ፣ የሚቀበረው ፈንጂ ይበልጥ ጉዳት ሊያመጣ እንደሚችል በደንብ ይታወቃል። እና እንዳልከው ሆርሙዝ የሁሉንም ጉሮሮ ሊዘጋ የሚችል፣ በእያንዳንዱ ሸቀጥ ላይ፣ በእያንዳንዱ የምግብ እንትን ላይ፣ እህል ላይም ሆነ በቴክኖሎጂ ደረጃ ከፍተኛ ለውጥ እንደሚመጣ ይታወቃል። ምናልባት ወይ ወደ በኋላ በደንብ በዝርዝር ውስጥ እንገባበት ይሆናል እንጂ በዚህ ጦርነት ላይ indirectly ሊጠቀሙ የሚችሉ በጣም ብዙ ኢንዱስትሪዎች እንዳሉ በዚሁም ማሳያ ይሆናል ብዬ አስባለሁ። በዛ ውስጥ እንገባበታለን።
እንትን በደንብ እናየዋለን እሱን ጉዳይ። ምናልባት አንዳንድ መረጃዎችን እየተመለከትኩ ነበርና ይሄ የዲፕሎማሲ ጥሪዎች ከዚህ በፊት ለይስሙላ የሚመስሉ ነገሮች ነበረ። ይሄ lip service እንደሚባለው አልኩ ለማለት ያህል ነበረ የተኩስ አቁም ያስፈልጋል እንደዚህ እንደዚህ አይነት ነገሮች የሚሰጡት እንጂ ጠንከር ያለ አልነበርም። አሁን ግን ጥሪዎች እየበረከቱ ነው። የገልፎቹ ሀገራትም እንደነ ካታር ያሉትም ብዙ ይሄ እዚህ ጉዳይ ላይ ዲፕሎማሲያዊ በሆነ መንገድ እንዲጠናቀቅ የመፈለግ ነገር አላቸው። ከዛ ውጭ ደግሞ የነ እንግዲህ አሜሪካ ውስጥ ያለው ነገር፣ በተለይም አሜሪካ ሴኔት ውስጥ ያለው፣ ይሄ ታችኛው ምክር ቤትም ያለው፣ በጠቅላላ በኮንግረሱ ያለው አንዳንድ ግርግር ወይም ደግሞ ጉዳዩ ለምን በዚህ ልክ እኛ አንደኛ ጦርነቱ ውስጥ ለምንድን ነው የገባነው? ትክክለኛ justification የለንም። ሁለተኛ objective ኦቹ ምንድን ናቸው የሚል ጥያቄ ተጠይቋል። Then ጦርነቱ ውስጥ መቼ ነው የሚጠናቀቀው? እነዚህ ሶስት ነጥቦች በአሜሪካ ኮንግረስ ውስጥ እየተነሱ ነው ወይም ደግሞ በአሜሪካ ሴኔት ውስጥ በመነሳት ያሉ ጉዳዮች ናቸውና የሴኔቱ majority leader ጆን ቱን የሚባሉት እሳቸው በአንድ ባልደረባ እያሳየ ነበረ። እንደውም በቀን ከ900 ሚሊዮን እንደውም 1 ቢሊዮን ዶላር አሜሪካ እያወጣች ነው። So why ለምን ይሄ ሁሉ 5.6 ቢሊዮን ለ ammunition system ኦች ብቻ፣ ለዚህ ለተተኳሾቹ ብቻ 5.6 ቢሊዮን የአሜሪካ ዶላር ዋጋ ወጥቷልና ለምንድነው እንደዚህ የሆነ ያለው የሚል ጥያቄ መነሳት ተጀምሯልና ይሄኛው ሌላ አይነት የፖለቲካ አንደምታ ያለው ነው። እና ምናልባት እንደዚህ አይነት ነገሮች ጫናዎች ሲበረቱ፣ because አሜሪካና እስራኤል at the same page አይደሉም። Obviously ይህን ጦርነት እስከ መጨረሻው መቀጠልና ማጠናቀቅ ካስፈለገም በተለየ መንገድ የአሜሪካና የእስራኤል ፍላጎት የተለያየ ነው። አሜሪካ ብዙ የፖለቲካ ፍላጎቶች ዓለም ላይ ያሏት፣ የራሷ የውስጥ ፖለቲካም አለባት። Plus ደግሞ ከእስራኤል አንጻር ስትመለከተው ይሄን ጦርነት በተለያየ ገጽ ላይ ያሉ ሀገራት ናቸውና ቀድሞ ማን ያቆም ይሆን የሚል ትንታኔም የተሰጠ ነበርና አንዳንድ ጉዳዮችን ስትመለከት አሜሪካ ወይ በተወሰነ መጠን ገሸሽ ልትል የምትችልባቸው አጋጣሚዎች ሊፈጠሩ እንደሚችሉ ያሳያል። አንደኛ ይሄ ዓለም ላይ ተሸንፈህም ቢሆን አሸንፌያለሁ ብለህ የሆነ አጭበርብረህ የምትወጣበት፣ ተኩስ አቁምም ሆኖ እኔ ነኝ ያሸነፍኩት ብለህ እንደዚህ አይነት ነገር መጥተዋልና ይሄ የ hypocrite አይነት ዘመን እየተፈጠረ ስለሆነ አስቸጋሪ ሆኗል። Maybe እነዚህ ጦርነቶች በምን ሊጠናቀቁ ይችላሉ የሚሉትን ሰዓት ወሰድኩበት፣ እመጣለሁ ወደ አንተ። አንደኛው ይሄ መደበኛ አሸናፊና ተሸናፊ ሲኖር፣ ያ ማለት እንግዲህ የ regime change የሚሉትን፣ ለምሳሌ አያቶላ አሊ ሀመኒ ሳይኖሩ ወይም በህይወት ሳይኖሩ ሲቀሩ regime change የሚለው ይመጣል ተብሎ ታስቦ ነበረ። እንግዲህ ልጃቸው ተተኩ፣ ሞጅታባ ያ እሳቸው ተተኩ። Then regime change አልሆነም። ወይም ደግሞ የ military tribunal አይነት ነገር የማምጣት ፍላጎት ነበራቸው። በዛ ልክ ሊሆን ይችላሉ የሚለው አልፏል። Already እንደዛ የሚሆን አይደለም። ስለዚህ ይሄኛው አንደኛው ተሸናፊ ተሸናፊ I don't think በዛ መልክ የሚጠናቀቅ አይመስለኝም። ግን እሱም እንደ option ይኖራል። ሌላው peace treaty ነው። ይሄኛው እንግዲህ ስምምነትን legal በሆነ መንገድ አያይዘህ ወይም ደግሞ binding በሆነ መንገድ አሳሪ የምንለው አይነት ወይም ደግሞ እንደዚህ ስለሆነ፣ እንደዚህ ከሆነ እንደዚህ አይነት ጫና ይፈጠራል፣ እንደዚህ ከሆነ እንደዚህ ይሆናል ምናምን በሚሉ ጉዳዮች ላይ ተስማምቶ የምታደርገው የሰላም ስምምነት ልታደርግ ትችላለህ። አንደኛው ደግሞ elimination ነው ወይም ደግሞ ሙሉ በሙሉ demolish አድርገህ ያን አገር ማለት አስተዳደሩን ምን ሁሉን ነገር የምትለውጠው ነው። አሸናፊ ሆነ አንዱ ኃይል አሸናፊ ሆኖ ሲወጣ ነው። ሲነሱ የነበሩት እነ ትራምፕና እነ ኔታንያሁ እንደዚህ አይነት ሀሳብ ነበራቸው። I don't think እሱንም ያለፈ stage ላይ የደረሱ ይመስለኛል። Conflict frozen የሚባለው አለ ደግሞ። ይሄ conflict ኡ ጦርነቱ የቆመ መስሎ froze ያደርጋል፣ ትንሽ ረገብ ያለ ይሆንና ግን major scale war ኡ የለም። Technically ግን ጦርነቶች የሚቀጥሉበትን አጋጣሚ ሊፈጥር የሚችለውን አውድ ሊፈጥር ይችላል። ይሄ እዚህ ላይ conflict frozen የሚለው ላይ maybe ሊቀጥል ይችላልና ይሄ የአንደኛው ዓለም ጦርነትና የሁለተኛው የዓለም ጦርነት ነው ማሳያ። ሁለተኛው የዓለም ጦርነት ላይ እንግዲህ በቃ absolute victory ያስመዘገቡ ሀገራት ይታወቃሉ። ጃፓንና ጀርመኒ እንደምታውቀው ሙሉ በመሸነፍ ወይም ደግሞ ይሄ total surrender አድርገዋል፣ እጅ ሰጥተዋል እና በዛ ልክ የተጠናቀቀ ነውና አሁን ይሄኛውን ሲሆን ደግሞ ኢራን ላይ ብቻ ሳይሆን ሙሉ ገልፍንም የማሸነፍ አይነት ተደርጎ ስለሚወሰድ ወይም እዛ አካባቢ ያሉ ሀገራትን አንዳንድ ነገሮችን እያየሁ ነው አሜሪካ ፖለቲካ ውስጥ፣ በተለይም ሴኔት ውስጥ የመከፋፈሉ ነገሮች እና maybe ጦርነቱን እንግዲህ ላይቀጥል እንዲችል ያደርገዋል የሚል ሀሳብ አለኝ።
ምንድን ነው መሰለህ፣ አሁን በዚህ ጦርነቱ መቀጠልና አለመቀጠሉ አንደኛ የእስራኤልም ፍላጎት አይደለም ቢቀጥል። ምክንያቱም እስራኤል የበለጠ ጦርነቱን አትፈልገውም። ለምን? በቀጥታ ህዝቦቿ ናቸው የሚጎዱት፣ ተጋላጭ ናቸው። ያ ከአሜሪካን ህዝብ ይልቅ ወይም ደግሞ አሜሪካን lose ብታደርግ ወታደሮቿን ወይም የጦር መሳሪያዎቻቸውን ነው። ነገር ግን እስራኤል ግን በቀጥታ ህዝቧ ላይ ነው፣ በሰላም እንዳይኖር ነው የሚያደርገው። ስለዚህ በዛ ስጋት ውስጥ ነው የምትቀመጠው እስራኤል። ስለዚህ እስራኤል ማድረግ የምትፈልገው ነገር ምንድን ነው? በቀጣይነት ሊያሰጋት የሚችሉትን ዋና ዋና የምትላቸውን የጦር ማዘዣ እና የራዳር ጣቢያዎች እንዲሁም መተኮሻ ስፍራዎችን ብቻ የማውደም ነው፣ የመቀነስ ነው፣ minimize የማድረግ ነው እንጂ ሙሉ ለሙሉ እንደማታሸንፍ የጦር አዛዦቹ በደንብ በስነ ስርዓት ያውቁታል። ይሄ ማንም ሰው ሊያውቀው የሚችል ሀቅ ነው። ያ ማለት ምንድን ነው? የኢራን የቆዳ ስፋት ቀላል የሚባል አይደለም። ሁለተኛ እንደገና ደግሞ በተለያዩ ስፍራዎች ነው ሚሳይሎቹ የተተከሉት። Underground ም ናቸው። ከየት ጋር ተነስቶ የት ጋር መተኮስ እንደሚችል የሚታወቅ ነገር የለም። ሁለተኛ እንደገና ደግሞ ኔትወርኩ centralized የሆነ አይደለም። በተለያየ ስፍራ ላይ ነው መተኮሻ ቦታዎቹ የተለያዩ ስለሆኑ እንትን ማድረግ እንዴት ነው ለማስቆም አትችልም። ያንን አተኳኮስ ወይም ደግሞ የሚወጣውን የሮኬት ብዛት ማስቆም አትችልም። ሌላው እንደገና ደግሞ ምንድነው፣ አንደኛ የጦር መሪያቸው ነው፣ መንፈሳዊ መሪያቸው ነው የሞተው። አንድም እልህ አለ እዚህ ጋር ማለት ነው። እና በሁለት መንገድ ነው አሁን የዚህ የጦርነት አካሄድ። አንደኛ እልህ ካለ፣ ያለመረጋጋት ካለ ኢራንን ጥቃት ሊያደርስባት ይችላል። ስህተት ልትፈጽም ትችላለች። ነገር ግን ያ እልህ ግን ከፊት የሚመጣብህን ጠላት ግን ለመከላከል ስትል ግን በጣም ተጠንቅቀህ ደግሞ የምትዋጋበት መንገድ አለ። ስለዚህ አሁን ይሄን እልህዋቸውን ትተው በስነ ስርዓት ሳተላይታቸውን እየተጠቀሙ በደንብ እያጠቁ ነው። አሁን እንዲያውም ቀደም ሲልም እንዳየኸው እስራኤል ማን ነው ራሽያኖች የሳተላይት ፖዚሽኖች ወይም ደግሞ coordinate ኦች በመስጠት ጉዳት አደረሱባቸው የሚባል ዜና በደንብ ተሰራጭቶ ነበር። በመጀመሪያ ደረጃ ራሷ ኢራን የራሷ ሳተላይቶች አሏት፣ በጣም የሚኩራሩባቸው ማለት ነው፣ በእነሱ የተወነጨፉ። እና እነዛ ሳተላይቶች ላይ ከዓለም ከጥግ እስከ ጥግ ነው ያለው፣ መላውንም ኢራንንም ኢራቅንም እስራኤልንም ጭምር ሊቃኙ የሚችሉ ናቸው። እንግዲህ ምን ያህል በጣም ትኩረት ሰጥተው እንደ አሜሪካኖች እንደ እስራኤሎች ይከታተላሉ፣ የሚጠቀሙበታል፣ ሌላ ጥያቄ ነው። ነገር ግን እንትኖች ኢራኖች የሩሲያን እንኳን ሳተላይት ወይም ደግሞ መረጃ ሳትጠቀም በራሷ ሳተላይቶች ብቻ በቂ የሆኑ ጥቃቶችን ልትሰነዝር እንደምትችል ይታወቃል። ቀደም ብሎም ደግሞ ያለው ነገር ልክ እስራኤል ጋዛ ላይ የሰራችውን direct የሆነ በቃ ይሄ ተኮሰ ረሳ የሚባለው አይነት ሮኬት አተኳኮስ ነው አሁን ኢራኖች እየተጠቀሙ ያሉት። ስለዚህ ይሄ አሁን ቅድምም እንዳነሳው regime change የሚባለውን ነገር ሊያደርጉ አልቻሉም፣ ወደፊትም አይችሉም። ምክንያቱም this was the chance፣ ይሄ ነበረ ትልቁ ተስፋ፣ ትልቁ እድል። ምክንያቱም ዋና ዋና የሚባሉትን የጦር ማዘዣዎች ቢመቱ ኖሮ regime change የሚባለውን ነገር ማድረግ ይችሉ ነበር። አንድ ሁለተኛ እንደገና ደግሞ ኢራንም ደግሞ ከ5 እና ከ6 ቀን በላይ አትተኩስም ነው ተብሎ የሚታሰበው። እና even በሄዝቦላ በኩል እንኳን የሰጠችውና ከ50 እስከ 60 ሺህ በላይ ሮኬቶች እንዳሉ ነው የሚታወቀው ሊባኖን ውስጥ ማለት ነው። እና ይህም ራሱ ሌላ የተደበቀ አንድ ኃይሏ ነው። ምንም እንኳ አሁን የእስራኤል ወታደሮች ሰርገው ገብተው ብዙ ጥቃት ቢያደርሱም ሄዝቦላዎች እዛ አካባቢ ያላቸው ክምችት ቀላል የሚባል አይደለም እና በክፉ ጊዜ ያንን ሊጠቀሙበት ይችላሉ። ሌላው እንደገና ደግሞ ምንድን ነው፣ አሁን አዲስ መሪ ተሹመዋል። እኚህ አዲስ መሪ ደግሞ በቅርብ ጊዜ በተተኮሰ ጥይት እግራቸው አካባቢ ቁስለት ደርሶ ቆስለዋል እና እያገገሙ ነው የሚባል ነገር ነው የመጣው። እና አሁን የእሳቸውም የጦር አመራር ሁለት ሶስት አይነት ሊሆን ይችላል ነው ተብሎ የሚገመተው። አንደኛ እኚህ አዲሱ መሪ ሞጅታባ ማለት ገና በ18 ዓመት እድሜያቸው በኢራንና ኢራቅ ጦርነት ጊዜ ጦር ሜዳ ላይ የተሰለፉ ናቸው።
ምን ያህል ደፋር ሰው እንደሆኑ ይታወቃል ማለት ነው እኚህ ሰው።
አባታቸው ፕሬዚዳንትም ነበሩ በሰዓቱ።
አዎ። እና አንድ መሪ ደግሞ ልጁን ወደ ጦር ሜዳ ግንባር የሚልክበት እንዲህ በቀላል አይደለም። እና እኚህም ደግሞ አዲሱ መሪ ደግሞ የብዙ ግንባሮችን ሁሉ እንደመሩ ይታወቃል። ከብዙ የጦር አዋጊ መኮንኖች ስር ሆነው ደግሞ ብዙ ልምድ ቀስመዋል። ከዛም በተጨማሪ ደግሞ በመንፈሳዊ እውቀታቸው ደግሞ ትልቅ ቦታ ላይ ደርሷቸው የሚችሉትን የበሳል የሚባሉ የእስልምና አስተምህሮትን የሚያስተምሩ አስተማሪዎች ስር የተማሩ ናቸው። ራሱን የቻለ አሁን እንዲህ ነው እንዲህ ነው ልል ስለማልችል ነው እንጂ rank አለው። እዛ rank ላይ ደርሷል። አንድ stage ላይ የደረሱ ናቸው እና እንዲህ ዝም ብሎ እንደማን የአባታቸውን ያክል ሀያልነት ባይኖራቸውም ግን በሶሪያም ላይ በተደረገው፣ በዚህ በጋዛም ላይ በተደረገው የብዙ ነገር ላይ ግን ከ security ው ከሲር ከኢራኑ የስለላ ድርጅት ጋር አብረው በተለይ ውጫዊውን ማለት ነው ብዙ እንደሚሰሩ፣ በጣም ብዙ ጊዜ ደግሞ ሌሎች ሀገራት ያሉ መሪዎችን እንደዚሁ ምንድን ነው እየጋበዙ ምን እያሉ እንኳን ብዙ መረጃዎችን ማግኘት የሚችሉ ጥሩ ግሩም ሰላይ ነው የሚባሉ መሪ ናቸው። እና እኚህ ይሄን ነገር ጦርነቱን ሊያበቃ ይችላል የሚባለው በሁለቱም በኩል ጥቅም ስለሚሰጣቸው ብቻ ነው። እስራኤልም ፋታ ታገኛለች። ምክንያቱም ሌላ ጊዜ እንደገና ሌላ ኃይል ነው አደራጅታ የምትመጣው። አሜሪካን ግን አሁን የሚደርስባት ጫና ምንድን ነው? አንደኛ ኢራኖችም እያወደሙባት ያለው አንድም የአየር መከላከያዋን ነው። እንግዲህ የአሜሪካን አንዱ የአየር መከላከያ እንኳን መሳሪያ 1 ሚሊየን 1 ቢሊየን ዶላር ነው የሚያወጣው። እስካሁን ድረስ ጊዜ ሶስት አካባቢ እንደወደሙ ይታወቃል የሚታየው ማለት ነው። ስለዚህ እነዚህ ነገሮች አወደሙ ማለት ደግሞ የአሜሪካንን ወይም ደግሞ እስራኤል ላይ ያለውን የአየር መከላከያ አሳወሩት ማለት ነው። ስለዚህ ምንም በጭፍን ሊተኮስባቸው ይችላል እንጂ ወይም የሚመጣባቸውን አሜን ብለው ነው የሚቀበሉት። አሁን የኢራን አስተካክሎ የመተኮስ ወይም ደግሞ በስፍራው ላይ የማድረስ ሁኔታ ነው እንጂ የሚያስቸግራት። ከዛ በተረፈ ግን ብዙ ጉዳቶችን አድርሰዋልና ይሄ ነው ይሄ ነው የሚባል ነገር እንዲህ በቀላሉ ብለን የምናየው ነገር አይደለም። ኢራን እንደተጠበቀችው ሳይሆን ጭራሽ ጠንክረው ነውና እንደ ብረት ጠንካራ ሆነው እየቀጠለች ያለች የጦር ምንድን ነው አዋጊ ሆናለች ማለት ይቻላል።
የምሰነዝራቸው ጥቃቶች እኮ በጣም እንትን የሚሉ ናቸው። ይሄ ከዚህ ተነስታ እነ ሳውዲ አረቢያ ላይ፣ እነ ካታር፣ እነ አረብ ኤሚሬቶች፣ እነ ኦማን እዚህ በምናያቸው ልክ ሁሉ ከአንድ ኢራን እየተነሳች ነው ይህን ሁሉ።
ምክንያቱም አሁንም እንዳልከው እኮ አሁን ኩዌትም ባህሬንም ሌሎቹም ቢሆኑ የእሷም ወገን የሚባሉት እነ ኦማንም ቢሆኑም ጭምር ነው የሚዘጉባቸው። Even አሁን አረብ ኤሚሬትሶች እንኳን የቀሪ የምግብ አቅርቦቱ እንኳን ከ6 ወር ያልበለጠ ነው የሚባለው። ስለዚህ አሁን እነ ሳውዲ አረቢያም እነ አረብ ኤሚሬትስም እንግዲህ ጦርነቱ እንዲቆም ነው ፍላጎት ያላቸው እንጂ ከአሜሪካን ጋር የመተባበር ሁኔታ አይታይባቸውም። እንዲያውም ከዛም አልፎ በሳውዲ አረቢያ ጥያቄ መሰረት እንዲያውም አረብ ኤሚሬትስ እና አሁን ጥቃት እየደረሰባቸው ያሉት ሀገራት እንትና እነ ኩዌት እና ባህሬንን ጨምሮ እነዚህ እንዲያውም በጋራ ጥምረት ፈጥረው ሌላ የመከላከል ብቃት እንዲኖራቸው ከአሜሪካን ሌላ የጦር መሳሪያ ለመግዛት ነው እንዲያውም እየተስማሙ ያሉትና በኢራን በኩል ያለውን የዲፕሎማሲ ግንኙነታቸውን ነው ማሳመር የሚፈልጉት።
ህዝቡም ጫና ይሄ እንደ አፍሪካ ሀገር በእንትን ውስጥ በጫና ውስጥ እለፍ ብትለውም እንትን አይደለም፣ ብዙ ትንሽ እንትን ለቀቅ ያለ ህይወትን መኖር የለመደ እንደዚህ economically የኖረ ነው።
ሲመቸው የኖረ ነው።
ሰው ጦርነቱ መራዘም አይፈልጉትም። ኢራኖች ደግሞ እንዳልከው አያቶላ ሩሃላ I mean አያቶላ አሊ ሐመኒን አተው እንግዲህ እንደ ብሔራዊ እንደ national እንትን ነው የሚወስዱት እና እንደውም ለኢራናውያን ትልቁ እንደ በጣም grave ሆኖ የሚመለከቱት ልክ የ1953 የዶክተር መሐመድ ሞሳዴክ መፈንቅለ መንግስት ላይ MI6 እና CIA ያደረጉትን አይነት ስሜት ነው የሚሰማቸው አያቶላ አሊ ሐመኒን ስላጡ። ይሄኛው ሊሆን ይችላል። ምናልባት አሌክስ፣ ይሄ ጦርነት የመቀጠልና ያለመቀጠል ጉዳዮች የተለያዩ እንትኖች ሊኖሩ ይችላሉ፣ ግን ረዥም ጊዜ ላይወስድ ይችላል። ቅድም ባስቀመጥናቸው የተወሰኑ ሀሳቦች በጦርነት የሚፈቱባቸው መንገዶች በመሸነፍ፣ በማሸነፍ፣ በስምምነት፣ እንደዚሁ ደግሞ frozen በማድረግ በተለያዩ ምክንያቶች ብዙ ላይቀጥል ይችላል። ምክንያቱም የሚያስወጣው ወጪ አሜሪካ የምታስበውን MAGA ወይም ደግሞ ፕሬዚዳንት ዶናልድ ትራምፕ "Make America Great Again" ያሉትን ሳይሆን የሚያመጣው እንዲያውም መመለስ ነው የሚሆነውና ትንሽ አስቸጋሪ ነው። እንዳልከው አንድ ታላቅ አገሬን ታላቅ አረጋለሁ የሚል መሪ ታላቅ የሚያደርግበት መንገድ አሁን ድሮ በወታደር ስታሸንፍ ወይም በሁለተኛው የዓለም ጦርነት አሸናፊ የሆነ ስትወጣ አሜሪካ ያለማንም ከልካይ፣ ሶቪየቶችም ከወጡላት በኋላ ያለማንም ከልካይ ዓለም ላይ ገዝፋ ቀጥላለች። አሁን ደግሞ ያን ገናናነት ለማስቀጠል እና ደግሞ አዲስ መንገድ ለማምጣት በዚህ መንገድ መሄድ ጊዜው ትንሽ ተቀይሯል። አንደኛ economically፣ ሁለተኛ ደግሞ advanced የሆኑ ቴክኖሎጂዎችን ነው። ማን ያምናል አሁን የአሜሪካን ጦር አንድ ኢራን ብቻዋን ትመክታለች ብሎ የሚያስብ የለም እኮ። በቃ በ2 ቀን በ3 ቀን ውስጥ ነገሮች ይቀያየራሉ ተብሎ ነው የሚታሰበው። Plus ደግሞ እስራኤል ስትኖርበት ይሄ ጦርነት እኔ በደረጃ አስቀምጥ ብትለኝ የሚፈልገውና የማይፈልገው አሜሪካና እስራኤል፣ አሜሪካና ኢራን አይፈልጉትም ብለን ልንወስድ እንችላለን። አሜሪካ ከወጪው አንጻር ምንም እንኳን ጦርነቷን አርቃ የምትዋጋ ሀገር ብትሆንም ሁሉም ቦታ ላይ existence ስላላት ደግሞ አሜሪካ ጦርነቱን አራቃች ቢባልም የአሜሪካ ምድር ባይነካም የአሜሪካ ጥቅም everywhere ዓለም ላይ ስላለ ይነካል። ዓለም ላይ እንደምታውቀው ከ750 በላይ በጣም አላለ የተባለ ግዙፍ የጦር ሰፈሮች አሏት፣ እዚህ ጅቡቲ ጨምሮ። ሁቲ ዝም አይልም። እንግዲህ በጣም ጦርነቱ የሚቀጥል ከሆነ የሆነ ነገር ቢያደርግ ጅቡቲም ላይ የሆነ ሰዓት ይነስ እንደዚህ እንደዚህ ስለሆነ አሜሪካ ይሄ የእሷ ምድሯ ላይ፣ አሜሪካ soil ላይ የሆነ ጥቃት ባይሰነዘርም እንኳን everywhere ህገ መንግስታቸውም ላይ እኮ የአሜሪካ ጥቅም የሆነ ቦታ ላይ ከተነካ የአሜሪካ soil እንደተነካ የመቁጠርም አዝማሚያ አለው። ስለዚህ አርቃ ብትዋጋም መሬቷ ላይ የሆነ ነገር እንደው ባይሰነዘርም ግን base ኦቿ ላይ፣ ጥቅሞቿ ላይ፣ ማዕከላቷ ላይ የአሜሪካ ምንድን ነው ኤምባሲዎች እኮ በኩዌት፣ በሳውዲ አረቢያ እየተመቱ ነው። እና ይሄ ለአንድ ታላቅ ነኝ ብሎ ለሚወስድ ሀገር ከባድ እንትን ነው እና እሱም ጥያቄ ውስጥ ስለሚገባ አሜሪካ እሺ እንትን ላትለው ትችላለች። አሁን ውስጥም ትራምፕ ችግር አለ። አሜሪካ እንደኛ ሀገር በሆነ አቅጣጫ ብቻ ይዞ ምናምን የሚሄድ ሀገር አይደለም። አሜሪካ ይከራከራል ሴኔት ውስጥ፣ ይሄ ጦርነቱ ለምን ተከፈተ? ቅድም እንዳልኩ ምንድን ነው አላማችን? እስከ መቼ ይቆያል? ለምን ከፈቱት ብለው ነው የሚጠይቋቸው ፕሬዚዳንት ዶናልድ ትራምፕን። እና ትንሽ ሰልጠን ያለ የፖለቲካ አካሄድ ስላለ ላይቀጥል ይችላል። ኢራንም አትፈልገውም። Obviously እነዚህ ገልፎቹን እየደበደበች አመት ምናምን እንደማትዘልቅ ታውቀዋለች። ገልፎቹን እየቀጠቀጠች እነ ሳውዲ እና ኤሚሬቶች እነዚህ ሁሉ ደግሞ ሲገፉ፣ በጣም ዱላው ሲበዛባቸው እነሱም የሆነች ነገር ማስወንጨፍ ሲጀምሩ ሁሉም አንድ ኢራን ለብዙ አገራት ይሆንባታልና እሷም አትፈልገውም ጫናውን በዛ ልክ። እስራኤል ግን አሌክስ፣ እኔ እርግጠኛ ሆኜ ነው የምነግርህ፣ እስራኤል ይሄን ጦርነት በዚህ እንዲቋጭ አትፈልግም። እስራኤል በዚህ ይሄ ጦርነት እዚህ ላይ ከተቋጨ የእውነትም ፋርሶች ፋርስ ናቸው እንድትል ነው የሚያደርግ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይሄ ጦርነት እዚህ ላይ እንዲቆም በደረጃ አስቀምጥ ብትለኝ ከኢራን ከአሜሪካ ቁጥር አንድ ላይ ይሄ ጦርነት እንዲቀጥል የምትፈልግ ሀገር ብትኖር እስራኤል ናት። ምክንያቱም አንደኛ ጦርነቱ የተገባበትን መንገድ እሱ ብዙ ታሪክ አለው፣ ሌላ ነው። ግን ኔታንያሁ total ቅድም እንዳልኩ elimination ነው ፍላጎታቸው። ማታም መግለጫ ሲሰጡ ነበረ። የኢራን ሕዝብ ወደ ጎዳና ወጥተህ ይሄን አገዛዝ ለውጥ አድርግ የሚል ሀሳብ ሲሰጡ ነበርና እስራኤል የመቀጠል ፍላጎት አላት። Intensity ዋም ያልቀነሰው እሷ ናት። በነገራችን ላይ አሜሪካም በተወሰነ መጠን ሄድ መለስ ማለት ጀምራለች። ያ ማለት ጥቃት የለም ማለት አይደለም። ኢራንም ደግሞ በተወሰነ መጠን ሚሳይሎቿን የምታስወነጭፍባቸውን በተወሰነ መጠን ያዛርጋቸዋለች ወይ ደግሞ ተቀንሷል። እስራኤል ግን
በአተኳኮሱም ላይ ግጭት ነበረባቸው የሚለው ነገር ከ3 ቀን በፊት ነበር።
እስራኤል እንደ ከሁለቱ አትፈልገውም፣ ሰላምን አትፈልገውም ባልልም ግን ከሁለቱ አገራት አንጻር ስትመለከት እነ ኔታንያሁ ማስቀጠል ይፈልጋሉ ነው። Maybe ስለ ሴኔት የተወሰነ ሀሳብ እንስጥ። ምክንያቱም ግልብ ያለ የፖለቲካ ትንታኔ ነው የምንመለከተው። የአሜሪካ ሴኔት ሲባል የአሜሪካ፣ I'm sorry፣ የአሜሪካ ኮንግረስ ሲባል ሰው አሜሪካ ኮንግረስ እና የተወካዮች ምክር ቤት አንድ አድርጎ የሚያይ ሰው ነው ያለውና how come ለምሳሌ የአሜሪካ ኮንግረስ ማለት ጠቅላላው የታችኛው ምክር ቤት ወይም የህግ መምሪያ ወይም ደግሞ የህዝብ ተወካዮች ምክር ቤት የሚባለውና የላይኛው ምክር ቤት ሴኔት ወይም የህግ መወሰኛ ምክር ቤት የሚባለው ሁለቱ አንድ ላይ ሲሆኑ የአሜሪካ ኮንግረስ ይባላል። በጠቅላላ መቀመጫው 535 ይሆናል። የታችኛው ምክር ቤት ሲባል ደግሞ 435 ይሆናል። የላይኛው ምክር ቤት ደግሞ 100 ነው ሴኔት። ለምንድነው 100 የሚሆነው?
የታችኛው ምክር ቤት ላይ የግድ ህዝብ መወከል ስላለበት ካሊፎርኒያ 54 መቀመጫ ይኖራታል ወይ ከ52 እስከ 54 ይኖራታል። ህዝቧ 39 ሚሊዮንና ከዛም በላይ ስለሆነ ብዙ መቀመጫን ትወስዳለች ካሊፎርኒያ፣ ግድ ነው ህዝብ መወከል ስላለበት በታችኛው። በታችኛው ምክር ቤት at the same time ና ዴልዌር፣ ዳኮታ ምናምን የመሳሰሉት አንዳንድ ነው ያላቸው፣ ምክንያቱም ህዝባቸው ጥቂት ስለሆነ። በላይኛው ምክር ቤት ግን ዳኮታም ሆነ ባለ 39 ሚሊዮኗ ካሊፎርኒያ ሁለት ሁለት ነው። Because ዴሞክራሲ ነው። በላይኛው ምክር ቤት ቢያንስ የታችኛው ብዙ ድምጽ ስላለው ምንድን ነው ጫና እንዳይፈጥር ነው። ስለዚህ በላይኛው ምክር ቤት አሜሪካ 50 state አላት፣ ግዛት አላት። ሁለት ሁለት በላይኛው ምክር ቤት ትይዛለች። በጠቅላላው ሴኔቱ 100 ይሆናል። ያ የሚሆነው balance ለማድረግ ነው። በታችኛው ምክር ቤት ግን 435 አለ። እንደ ህዝብ ቁጥሩ ይወሰናል ነው። ይሄ አንድ ላይ ሲሆን ታችኛው ምክር ቤት 435፣ ላይኛው ምክር ቤት 100፣ በጠቅላላው 535። 535ቱ የአሜሪካ ህዝብ ተወካዮች ምክር ቤት ሳይሆን የአሜሪካ ኮንግረስ ነው የሚባለው። እና ዝም ብሎ እንትን just I'm sorry በጣም እንትን ስለምንል ነው እንትን እላለሁ። እና ይሄን ያነሳሁት obviously ፕሬዚዳንት ዶናልድ ትራምፕ አሁን በላይኛው ምክር ቤት በሴኔቱ 53 ለ47 ይመራሉ ሪፐብሊካኖቹ። ስለዚህ ድምጽ የማግኘት እድል አላቸው ምንም እንኳን ብዙ ጫና ቢኖርባቸውም። በታችኛው ምክር ቤትም at the same time 212 ለ219 ናቸው እና ሪፐብሊካኖች 219 ናቸው። በዛም አብላጫ አላቸው። በኮንግረሱ ጠቅላላ ስትመጣ ሪፐብሊካኖቹ ከፍ ያለ ድምጽ አላቸውና ይህን ጦርነት ማስቀጠልና ለማስቀጠል ሪፐብሊካኖቹ አስበውበት የገቡበት ሊሆን ስለሚችል ተስፋ አላቸው የትራምፕ ፍላጎት ሊፈጸም የሚለውን ለማንሳት ነው። Maybe አሌክስ፣ I'm sorry ብዙ እንትን አልኩኝ። ውድመቱን በተወሰነ አንስተነዋል። ዓለም አቀፋዊ ዳፋውም technically በተለያየ ግን የነ ፕሬዚዳንት ቭላዲሚር ፑቲን አቋም more አንተ እዛም ላይ እንትን ስላለ ምን ሊሆን ምንድን ነው? ቅድም የተወሰኑ ሀሳቦች ስታነሳ ነበር።
እንግዲህ አንደኛው ንግግር ከ2 ወር በኋላ ለመጀመሪያ ጊዜ ሰኞ ዕለት ነው ከቭላዲሚር ፑቲን ጋር የተነጋገሩት። ትንሽ ዘለግ ያለ ውይይት ነው የነበራቸው። ሁለቱም ደግሞ constructive የሆነ እንደሆነ፣ መተማመን የነበረበት፣ ግልጽ የሆነ ውይይት እንደተደረገበት ነው የተነጋገሩት። እና አንደኛም የተኩስ አቁም ስምምነቱ ወዲያውም እንዳይሆን ስለ ኢራንም ስለ ዩክሬንም አይደለም የተነሳው። በጉዳዩ ላይ እስከ መቼ ሊቀጥል ይችላል ነው ዋናው ጥያቄ በሁለቱም በኩል የተደረገ ውይይትና ያው እንግዲህ ብዙ ነገር official ላይሆን ይችላል፣ ግን በተወሰነ መልኩ ደግሞ በሰማ በለውም የሚመጡ እውነተኛ ወሬዎችም አሉ። እዛ ላይ ምንድን ነው፣ ሩሲያ የኢራን ዘላለማዊ ወዳጅ እንደሆነች ይታወቃል። ለረጅም ዓመታት ወንድማማች ሆነው የኖሩ ህዝቦችን ዛሬ ተነስተህ በጦር ምክንያት አንቺ ለዚህ ታዲያለሽ ምናምን ልትለው የምትችል እንዳልሆነ ይታወቃል። አሜሪካኖችም በዚህ ምክንያት ራሻ ላይ ጫና ማድረግ አይችሉም። አንደኛ ሩሲያ ወይም ደግሞ ቭላዲሚር ፑቲን ኢራኖችን እስከ አፍንጫቸው ድረስ አስታጥቀዋቸዋል። ሌላው ደግሞ እንደገና ደግሞ ምንድን ነው፣ ተጨማሪም አማካሪ የጦር አመራር መኮንኖችም እንደዚህ consultant ኦችም ይኖራሉ። ጡረታ የሚወጡ ጀነራሎች ሊሆን ይችላሉ። ሌሎች ሀገራት ላይ እንደሚደረገ ሁሉ ኢራን ውስጥም ሊደረጉ ይችላሉ እና ብዙ ደግሞ በስለላ መዋቅር ውስጥም እንደገና ደግሞ የሚያግዟቸው ብዙ ነገሮች ይኖራሉ እና ቀደም ብለንም እንደተነጋገርነው ይሄ የሆነ ላም እሳት ወለደች አይነት ነገር ይሆናል እና ልትተው የማትችለው ነገር አለ የኢራን ወዳጅነት። ልትቀጥልም ብላም ብትልም ደግሞ እስራኤል ውስጥ ያሉት የሩሲያ ዜጎችም ጭምር ነው የሚጎዱት። ስለዚህ ከአሜሪካንም እንትን ሳይበዛባት፣ ከእስራኤልም ምንም አይነት ተቃውሞ ሳይኖራት ግን ይሄን በጦር መሳሪያውና ዲፕሎማሲ ግንኙነቱን ማስኬድ ነው የፈለጉት እና የዲፕሎማሲው ግንኙነት በቅርብ ቀናት ውስጥ ይጀመራል ተብሎ በዲፕሎማሲ ጉዳዩን ለመፍታት ውይይቶች ይጀመራሉ በሚቀጥለው ሳምንት የሚባሉ ፍንጮች በተወሰነ መልኩ ይታያሉ። ግን አሜሪካን ጀማሪ መሆን አትፈልግም። በኢራን ወይም በአደራዳሪዎች በኩል ነው እንዲነገራቸው የሚፈልጉት።
ማሸነፍ ይመስላችኋል?
አዎ። ስለዚህ እዚህ ጦርነት ላይ ደግሞ አሸናፊና ተሸናፊ የለም። የተጎዳ ሊኖር ይችላል እንጂ የተሸነፈ ሊኖር አይችልም ካለው ሁኔታ ማለት ነው። እና በምንም ተአምር underground ውስጥ ያለውን ጦር መሳሪያ አልተጠቀምንም። እንዲያውም ከ1990ዎቹ አካባቢ ላይ ያመረትናቸውን ሮኬቶች ነው እየተጠቀምን ያለነው ነው እያሉ ያሉት የኢራን መሪዎች፣ የኢራን የጦር መሪዎች ማለት ነው። ስለዚህ ይሄ ራሱ ለነሱ እንደ ትልቅ ኩራት ሆኖ ነው የሚታየው። እና ከሩሲያ አንጻር ብለን ስንል ደግሞ ሩሲያም አሁን በዚህ ጦርነት ወደድንም ጠላንም ተጠቃሚ የምትሆንበት ነገር አለ። ምክንያቱም ብዙዎቹ አርሴናሎቹ ammunition ምናምን ኢራን የምታገኘው ከራሻ እንደሆነ ይታወቃል። ስለዚህ ያ ነገር መልሶ እንደገና የዲፕሎማሲው ግንኙነት ወይም ደግሞ የዲፕሎማሲ ውይይት በሚጀመር ጊዜ ያ የጦር መሳሪያና ጥይት ምናምን ደግሞ ጎራሹ በአጠቃላይ ወደ ኢራን እንደሚጎርፍ ይታወቃል። ስለዚህ አሁን እዚህ ውስጥ ልክ የኢራን ቀደም ሲል የነበረባትን የደረሰባትን ውድመት፣ ይሄ ጦርነት ጋብ ሲል የደረሰባትን ውድመት ያክል ደግሞ feed የማትደረግበት ምክንያት የለም። ምክንያቱም በቂ ሀብት አላት። ወደፊት እከፍላለሁ የሚለው ነገርም በብድርም ሊሆን ይችላል። መልሶ ያም የጦር መሳሪያ ወደዛ የማይገባበት ምክንያት የለም። አሁን የሩሲያ አቋም የሚለው ነገር ምንድን ነው? አንደኛ ጦርነቱን ያወግዙታል። ምንም እንኳ በተባበሩት መንግስታት በኩል ባይሄዱም ግን ቀጥታ ሁለቱ ባላቸው ወዳጅነት፣ ትራምፕና ፑቲን ባላቸው የእኩያ ወዳጅነት ምክንያት ጦርነቱን የማያስቆሙበት ምክንያት የለም። ምክንያቱም ይህ የዲፕሎማሲ ግንኙነት ወይም ደግሞ የሁለቱ ታላላቅ መሪዎች ግንኙነት በአፍሪካ ሀገራት ላይ፣ በእስያ ሀገራት ላይ ከፍተኛ ጉዳት እንደሚመጣ ቅድም እንደ መግቢያው ላይ አንተ እንዳብራራኸው ከፍተኛ ጉዳት እንደሚመጣ ይታወቃል። እና በዚህ መካከል ምንም የማያውቁት በጉዳዩ ላይ ያልተሳተፉ ሰዎች እንደሚጎዱ ይታወቃል። እና ከዚህ ውጭም ደግሞ ቅድም ያነሳናቸው የአረብ ሀገራትም እንደዚሁ የሚበሉት የሚጠጡት ሁሉ ሊያጡ ይችላሉ። ያ ነው ትልቁ ችግር ማለት ነው። ስለዚህ አሁንም ቢሆን የኢራን የኒውክሊየር ማብላያው ላይ ወይም ደግሞ የኒውክሊየር ኃይል ወደመ ምናምን የሚል ነገር አይደለም አሁን እየሰማን ያለ ነው። በቃ እሱ ቀደም ሲል እንዳወደሙት ነው የሚታወቀው፣ ግን እንዳልወደመ ነው አሁን ደግሞ ሌላ ዘገባ ደግሞ የሚያወጣው ማለት ነው። ስለዚህ ቴክኖሎጂው በእጃቸው እስካለ ድረስ እነዚህ ሀገራት ይሸነፋሉ ማለት ዘበት ነው። ስለዚህ ሩሲያ ቴክኖሎጂዋን ትሰጣለች፣ ሩሲያ የጦር መሳሪያዋን ትሰጣለች። ሩሲያ የዲፕሎማቲክ ስትራቴጂዋ ደግሞ በጣም የጠነከረ ነው እና በዚህ ምክንያት ትልቅ influence ሊኖር ይችላል ተብሎ ይታሰባል። ሌላው እንደገና ደግሞ በዚህ ባሳለፍነው ሳምንት ብቻ ሁለት ጊዜ ቭላዲሚር ፑቲን ከኢራኑ ፕሬዚዳንት ጋር በስልክ ተገናኝተው አውርተዋል። ለሰጧቸውም ሰብአዊ እርዳታ እንደዚሁ ፕሬዚዳንቱ አመስግነዋል። ስለዚህ ሁለቱ መሪዎች ተገናኝተው በስልክ አወሩ ማለት እንዲሁ በተራ ነገር እንዳልሆነ ይታወቃል። ስለዚህ እኚህ ፕሬዚዳንት safe በሆነ ስፍራ ነው ያሉት። ድጋሚ እንደገና ሌላ የ sovereignty መንካትም ስለሆነ እስራኤላውያን እኚህንም ፕሬዚዳንት ለመግደል የሚሞክሩም አይመስልም ባለው እንትን እንደ አንድ መሪ ማለት ነው። ስለዚህ አክራሪነት አይደለም ያለው፣ የሀገር መሪ ነው እና እስራኤልም በዚህ ፖለቲካ ውስጥ ገብታ እያባረረች የምትመታም ሀገርም አይደለችም። ለእኔ ያሰጋኛል ብላ የምትል ነው እና በዚህ ምክንያት አሁን የውጭ ጉዳዩ ሚኒስቴርም እንዳያቸው በጣም በሳል የፖለቲካ ሰው ናቸው። በተባበሩት መንግስታትም ያሉት ቃል አቀባይ ወይም ደግሞ ተወካይም እንደዚሁ ደግሞ በጣም ሰብአዊነት የተላበሱ፣ በጣም በጣም background ኣቸውን ራሱ እያነበብኩ ነበረ ስለ እኚህ ሰው፣ ይቅርታ ስማቸውን ረሳሁት ዘነጋሁት እንጂ በሳል ሰዎች፣ በሳል ፖለቲከኞች ያሏት ሀገር እንደሆነች ነው እኔ የተረዳሁት ኢራን። ስለዚህ በሁለቱ በኩል ወይም ደግሞ በሶስቱ በኩል ከሶስት አቅጣጫ ከሁለት አቅጣጫ የሚተኮስባትን ተኩስ በአጭር ጊዜ ውስጥ እንዲህ የሚቆምላት ቭላዲሚር ፑቲን ከትራምፕ ጋር የሚያደርጉት ግንኙነት ነው ይህንን ሊወስን የሚችለው። እዛ ጋር እስራኤል ጦርነቱ እንዲቀጥል ትፈልጋለች ብለን ብንል አሁንም ቢሆን ለማየት ያብቃ፣ ከሳምንት በኋላ የእስራኤል ሕዝብ እንደገና ደግሞ በቃኝ ብሎ ሊነሳ ይችላል። ምክንያቱም አንደኛ በዚህ ጫና ውስጥ የእስራኤል ሕዝብ ሊኖር አይገባም። ልምድም ይኖረዋል፣ ግን ስንት ዓመት ስንት ሺህ ዓመት እየተዋጋ ይኖራል የእስራኤል ሕዝብ? እና በቃ በአጭር ጊዜ ውስጥ ብዙ ጉዳቶችን፣ አዎ በኢራን ላይ ያደረሱት ጉዳት ይሄ ነው የሚባል አይደለም። በጣም ከፍተኛ በትሪሊየን የሚቆጠር ውድመት እኮ ደርሶባታል። የግድ ሰው ማለቅ አይደለም ያለበት፣ ግን infrastructure ሯን ጠቅላላ በጣም እንደጎዳችው ይታወቃል። በ percent ይህን ያህል percent ነው ብለህ ባትልም ከ50 እስከ 60% ግን የጦር አቅሟን ሁሉ አሟጣባታለች። አሁንም ያ የሚተኮሰው ሮኬት ብቻ ነው ለኢራን፣ ለእስራኤል ወይም ደግሞ ለአሜሪካን ደጋፊ ለሆኑ ሀገራት ይህ ሊተኮስ የሚችለው። ስለዚህ አረብ ሀገራቱ ለራሳቸውም ሕልውናም ሲሉ በራሳቸው በኩል እየተመቱ ራሳቸው ናቸው አሁን የዲፕሎማሲውን መሻሻል ሊያደርጉ የሚችሉት።
ምናልባት ይሄ እኔ የህዝብ ለህዝብ ጦርነት የማይመስል ነገር ስላለው እኮ ነው አሌክስ። ህዝብ መቼም ሰላማዊ ኑሮውን መኖር ነው የሚፈልገው። በዚህ ልክ መናከስን የፖለቲከኞቹን ፍላጎት ነው እንጂ ህዝብማ እንደ ህዝብም የሆነ ሀገርን ህዝብ ዝም ብለህ ወስደህ እንኳን የጦርነቱ ቀጥተኛ ሰለባ የማይሆነውን ብትወስደው እንኳን ቀጥተኛ ያልሆነ ቀጥተኛ ያው ሁሉም ተጎጂ ነው of course በጦርነት፣ ግን የህዝብ እንትን ላይሆን ይችላል። ይሄ ፖለቲከኛው ነው በአብዛኛው፣ የነ ኔታንያሁ የሊኩድ ፓርቲ ሰዎች እንደ ደግሞ በነዚህ በነ አያቶላ አሊ ሀመኒ በኩል ያሉ ትልልቅ ቦታዎች ላይ ያሉ ሰዎች cleric ኦቹን ጨምሮ እነሱ የፈጠሩት አይነት ስለሆነ መቀጠልና ያለመቀጠል ፍላጎታቸውንም በዛ ልክ ነው። ህዝቡን ያን ያህል እንደው ተጠንቀቅ ካልሆነ፣ በቃ ጦርነት ከፍተናል ተጠንቀቅ ካልሆነ በስተቀር እኮ በግልጽ እነ ኔታንያሁ ጦርነት ልንከፍት ነው ብሎ ማማከርም እንትን የላቸውም እና of course አይደረግም እንደዚ አይነት ነገር። ለዛም ነው ግን ዝም ብለህ ሁኔታዎችን ዝም ብለህ dot ን connect ስታደርጋቸው ብዙ dot ኦችን የሚሰጥህ መልእክት ከአሜሪካና ከኢራን ይልቅ እስራኤል ይህ ጦርነት ቢቀጥል ፖለቲከኞቹ ይፈልጋሉ ወደሚል ድምዳሜ የሚወስዱ ብዙ ሀሳቦችን እየተመለከትኩ ነው የሚል ነው። እንዳልከው እነ ኢራቫኒ በመንግስታቱ ድርጅት ያሉትም እነ ሰይድ አባስ አራግቺም እነ ማሱድ ፔዜሽኪያን በጣም diplomatically smartly ነው የሚንቀሳቀሱት እና እኔ ምንም በቃ ብቻ እንትን ዲፕሎማሲም ንግግርም ሁሉም ነገር ትንሽ power ሲኖርህ ነው የሚያምረው የሚባለው አይነት ነገር ነው የሆነብኝ እንጂ እንደነሱ በሰከነ ሀሳባቸውን የሚገልጽ የለም። እንዲያውም እኮ በመንግስታቱ ድርጅት የጸጥታው ምክር ቤት ላይ የአሜሪካው ተወካይ ብዙ ነገር ሲላቸው ያሳዝናሉ እኮ። ኢራቫኒ እዛ ቁጭ ብለው አያቶላ አሊ ሀመኒ ህይወታቸው ማለፉን ሰምተዋል። ከዛ ደግሞ የአሜሪካ ተወካይ በጣም personal የሚመስሉ ነገሮችን ሲናገሩ እንደ አንዴ ይቅርታ አድርጉልኝ ብለው ተናገሩ። ለራስዎትና ለወከሏት ሀገር ክብር ይኑሮት ቢያንስ ሌላ አልልም thank you ብለው ነው የዘጉት እና እንትን ይላል ግን
ከአንድ አሜሪካዊ ፖለቲከኛ የማይጠበቅም ንግግር ነው። ሌላ ጊዜ በሳል ናቸው ብዙዎቹ።
ብዙዎቹ በጣም እንትን ጥሩ እንትን ያሉ አሉ፣ ጥሩ እንትን ያላላቸው።
በሳል ናቸው አሜሪካኖች።
እኔ ግን አሌክስ የነ ፕሬዚዳንት ቭላዲሚር ፑቲንና እነ ሺ ጂንፒንግ expect የሚደረገውን ያህል ዓለም ማለት ይሄ ወደ ግልጽ ጦርነት እንዲገባ of course ካለመፈለግ የመጣ ሊሆን ይችላል። ብዙ expect የተደረገውን ያህል እንትን አላሉም። Of course በተለያዩ ዓለም አቀፍ መድረኮች ለኢራን ሀሳብ በመስጠት ማለት ጦርነቱ ልክ እንዳልሆነ de-escalate እንዲያደርግ መጠየቅም ትልቅ ነገር ነው። በዚህ ዓለም አንድ ጭፍን ዓለም ነው ያለው የሆነ ኃይልን ብቻ የሚከተልና ከዛ አንጻር ስትመለከታቸው ትልቅ ስራ ሰርተዋል ነው። ግን የሚጠበቀውን ያህል እንግዲህ we don't know ይሄ የስትራቴጂ የእንትኑ የዚህ የሳተላይት ምስሎችን መስጠት አንደኛ፣ በእርግጥ በትክክል ጥቃቱ የሚሰነዘርበትን ሁኔታ ስትመለከት የሚያሳዩ ነገሮች አሉ። የራሻ ቴክኖሎጂዎች የሚመስሉ ነገሮች አሉ። ኢላማቸውን የጠበቀ የነ CIA ቢሮ እንዲመታ የማድረግ አንደኛ ይሄ F ማነው የስለላ ድርጅታቸው FSB ነው የምትሉት እናንተ፣ እነሱ ምናምን ስራ የሚመስሉ ነገሮች አሉት። Of course እንግዲህ እሱ ሩሲያ በተለይ ሩሲያ አትደግፍም ወይም ደግሞ ዝም ብላ እጇን አጣጥፋ ቁጭ ብላ ኢራን እንደዚህ ዶግ አመድ እንድትሆን የመፍቀድም ነገር እንደሌላት ታሳቢ ሊሆን ይችላል። ግን strategic partnership የሚባለውና ይሄ military partnership ስለሚለያይ አሁን ለምሳሌ ኢራን ከሩሲያ ጋር ያላት ግንኙነት ይሄ comprehensive ነው፣ ሁሉን አቀፍ ነው። Military ውንም፣ ኢኮኖሚውንም፣ ቴክኖሎጂውንም ብዙ ነገሮች ንግዱንም ሊያካትት ይችላል። ግን comprehensive ቢሆንም ልክ strategic partnership ነው የሚባለው። Strategic partnership ሲባል ግን አንዱ ሲነካ ልክ ሰሜን ኮሪያ ጋር ያደረጉትን አይደለም። ለምሳሌ ሰሜን ኮሪያና ሩሲያ ያላቸው ግንኙነት አንዱ ሲነካ አንደኛው እንደተነካ የመቁጠር ነው አይደለ? ሩሲያና ኢራን ግን እንደዛ አይደለም። ግን partnership ኣቸው strategic ነው የሚል ፖለቲካውን የማለዘብ አይነት ነገሮች እየተመለከትኩ ነበርና እነ ሩሲያ እነ ቻይና በጉዳዮች ላይ የሉበትም ማለት አይደለም። ዋንግ ዪ የቻይና የውጭ ጉዳይ ሚኒስትር በአንድ ሀገር የውስጥ ፖለቲካ ላይ መግባት የዓለም አቀፍ ሕግን መጣስ ነው። ይችኛዋ ጓም ደሴት በነገራችን ላይ በጣም እንትን ናት፣ ታሪካዊ ናት። እንደምታውቀው የእንትኗ ያለባት የሳተላይት እንትኑ እንደሚያሳየው ከሰሜን ኮሪያ ጥቃት ብትሰነዝር ይችኛዋን ሙሉ በሙሉ ማውደም የሚችል እንደ ህዋሰንግ 13 እስከ 18 ያሉ የጦር መሳሪያዎች አሏት። ከዛም ሲሻገር ደግሞ ሙሉ አሜሪካን መምታት የሚችል፣ ኒውዮርክን መምታት የሚችል የጦር መሳሪያ እንዳላት ራሳቸው የአሜሪካ መሪዎች ሀሳብ ሲያስቀምጡ ነበረ ከዚህ በፊትና እነዚህ ነገሮች ስላሉ ሰሜን ኮሪያን በተወሰነ መጠን ፖለቲካዊ እንቅስቃሴ ስታደርግ ነበረና እነሱ ነገሮች ታሳቢ መሆንም እንዳለባቸው፣ ያው ኢራን ብቻዋን የቆመች ሀገርም እንዳልሆነች፣ of course አሜሪካና እስራኤል አንድ ግልጽ የሆነ አቋም ይዘው ኢራን ላይ ጥቃት እንደሰነዘሩት ከኢራን ጋር ከኢራን ጎን ሆኖ ግልጽ አቋም ይዞ ጥቃት የሚሰነዝር በሀገር ደረጃ ከፍ ያለ ኃይል ስላላየን ነው እንጂ በተለያዩ አጋጣሚዎች ድጋፎች ሊኖሩ እንደሚችሉ ይገመታል። ግን በጣም expect የተደረገውን ያህል እስኪ ጫፏን ተነኳትና ሲባል የነበረውን ያህል አልደረሱላትም በሚል ብዙ ሰዎች ሀሳብ ሲያጋሩ ነበረ። እንዲያውም ወደ መጨረሻው ነው ፕሬዚዳንት ቭላዲሚር ፑቲን ሞጅታባ ሲመረጡ የአባቶትን legacy እንደሚያስቀጥሉ አልጠራጠርም ከጀግናውና ከኩሩ የኢራን ሕዝብ ጋር የሚል ሀሳብም ሲሰጡ ነበርና አለ strategic እንትናቸውና ግን ሰዎች expect ባረጉት ወይም ደግሞ ከዚህ በፊት ኢራንን የነካ በአይኔ መጣ ይሉ ነበረ ፑቲን የሚለውን አይነት ነገር በዛ ልክ ሰዎች ስላላዩ ሀሳቦች ሲነሱ ነበረ። Strategic አጋርነታቸው በስልክ በጣም ይመካከራሉ። By the way በዓለም ፖለቲካ ላይም በዛ ልክ ሆኖ ያየኑም የለም ለኢራን ሰው። እሺ።
ምንድን ነው መሰለ፣ አንደኛ ሩሲያውያን ወይም ደግሞ ሩሲያ ጦር ኃይሉን ወደ ኢራን አዙሮ ልግፋ ብሎ ቢል ይህ የሶስተኛ ዓለም ጦርነት አልተጀመረም ማለት አይደለም። የሶስተኛው ዓለም ጦርነት ቆይቷል ከተጀመረ ይባላል። ግን በግልጽ የሶስተኛው ዓለም ጦርነት የሚጀመርበት እለት ነው የሚሆነው። ያ ማለት ደግሞ ምንድን ነው? እዚህ ጋር የምናየው ኢራን እና ሩሲያ እና ቻይና ተባበሩ ብሎ የሚዘምቱት ማን ላይ ነው? እስራኤል ላይ ነው። ስለዚህ የዓለም ሕዝብ እንዲህ በቀላሉ የሚያየው አይደለም። ሁለተኛ እንደገና ደግሞ ይህ ጦርነት በአሉባልታም ይሁን በምንም ብቻ በተሳሳተ መረጃ በሚዲያም ሊሆን ይችላል ብቻ የልክ የኢራቅ ላይ ሳዳም ሁሴን ላይ የተዘመተበት አይነት ዘመቻ የሚዘመትባቸው ቢሆን እንኳን በየሀገራቱ ያሉ አሜሪካውያን ወይም የአሜሪካን ዜግነት ያላቸው ወይም የአሜሪካን ፓስፖርት የያዙት ሁሉ ሰዎች ህልውናቸው ያጠራጥራል። በእንትን በድሮን ዩክሬኖች ሊገሏቸው የመጡት እና እነዚህ ጥቃቶች በግልጽ እንዲያውም አንደኛውም ታስታውስ እንደሆን እስኪመጣ ድረስ ተጠብቆ ክሬምሊን አካባቢ ላይ ባዶ ስፍራ ላይ ወንዙ ላይ እንዲወድቅ ነው የተደረገው፣ ድሮኑ ተመቶ ማለት ነው። ስለዚህ ያን ጊዜ እንኳን ያ ጥቃት ሲሰነዘርባቸው ቭላዲሚር ፑቲን ወዲያውኑ እርምጃም አልወሰዱም። የተረጋጉ መሪ ስለሆኑ በእርጋታ በስልት ልክ የዛኛውን ቅጽበታዊ የሆነውን እንትን ወዲያው ሳይሆን ለዛ ግን በላይ 4-5 ጊዜ እጥፍ የሚሆነውን ጉዳት ነው ያደረሱባቸው። ቅርብ ጊዜም ቢሆን በተኮሱ ጊዜ እንደዚሁ የአንዱ የቭላዲሚር ፑቲን ብዙ ጊዜ የሚያርፉበት ቦታ እንደሆነ ይታወቃል። ከሞስኮ ወጣ ያለች ስፍራ ነች ያቺ ቤተ መንግስት ማለት ነው። እዛም ላይ የመጡ ጊዜ መጨረሻው ውሳኔው ምንድን ነው የነበረው? እስከ ዛሬ ድረስ ሩሲያውያን አድርገውት የማያውቁት ወይም ጨክነው የማያደርጉበት ነገር ምንድን ነበረ? የኤነርጂ ስፍራዎችን ማውደም ነበር። ስለዚህ የዩክሬን ሕዝብ በአጠቃላይ የኤሌክትሪክ እጦት እንዲኖርበት ሙሉ ለሙሉ ማሞቂያም እንዳይኖረው ምንም አይነት ስልጣኔውን እንጃ ብቻ በ50 በ60% የሚቀንስበትን ሙሉ ለሙሉ የኤሌክትሪክ አቅርቦቷ ሙሉ ለሙሉ ነው ሊያቋርጡ የቻሉት፣ ከ60 ከ70% በላይ አውድመውባቸው ማለት ነው። ስለዚህ በችኮላ የሚደረግ የፖለቲካ ውሳኔ ቭላዲሚር ፑቲን ጋር የለም። እንዲያውም ይህ እንትናቸው የአጸፋ ምላሻቸው ሁልጊዜ ረጋ ብለው ነው የሚሰጡት። ስለዚህ ከኢራን ጋር ቀጥታ ግንኙነት አለማድረጋቸው ሩሲያን አሸሻት ወይም ደግሞ ሩሲያን ያመነ ተጠቃ ማለት አይደለም። ምክንያቱም አሁንም ቢሆን direct conflict የሚመጣው ከእስራኤል ሕዝብና ከአሜሪካን መንግስት ጋር ስለሆነ ማለት ነው። በቻይናም በኩል በምናይበት ሰዓት የቻይናው ሁልጊዜም ቻይና የምታስበው ኢኮኖሚዋን ነው። ስለዚህ ዳር ሆና ተመልክታ፣ ምክንያቱም ዳር ሆና ተመልክታ ቴክኖሎጂዋን እየሸጠች ሸቀጧን እየሸጠች መኖር ለቻይና ያዋጣታል።
ሁለተኛ እንደገና ደግሞ ቀደም ሲል እንግዲህ እንደሰማነውም እና እንዳየነው አንዳንድ እንትኖች እያየው ነበር documentary እና ለ6 ወር የሚበቃትን ነዳጅ ከኢራን እንደወሰደች ይታወቃል። ከዛ በኋላም ነው ጦርነቱ የተጀመረው ማለት ነው። ስለዚህ ከኢራን ላይ ያላት እንኳን dependency ይቀንሳል ማለት ነው ለሷ፣ አየህ። ስለዚህ ይሄ የአቅርቦት ጉዳይ ከቀጥታ ወደ conflict ኡን የማያባብስ አይነት አድርገው ነው ሊወስዱ የሚችሉት። ስለዚህ እንዲያውም ስትራቴጂያቸው ይሄን ነው። በቃ ድጋፍ ሊያደርጉ የሚችሉት politically ብቻ ነው። ሌላው የዓለም ሕዝብ እኮ ዝም ብሏል። እኛ ነን ላንቺ ተጠግተን እንትን እያደረግን። አሁን እኮ እኛ ያየነው ኢራን ወዲያው እሺ ትላለች ማለትም እኮ አይደለም። ብዙ ጥቃት ስለተሰነዘረ የተኩስ አቁሙንም እኮ አላደርግም ልትል ትችል ይሆናል ኢራን።
ብላለች።
ስለዚህ ነው በዛ በኩልም ራሱ የሚደረገው ነገር ቀላል አይደለም። ከቭላዲሚር ፑቲን ጋር ፕሬዚዳንቱ በተነጋገሩ ጊዜም ይሄ ጉዳይ የማይነሳበት ምክንያት የለም። ፔስኮቭም በዛው ጉዳይ ላይ ቀስ ብለው ብዙ ማብራሪያ ባይሰጡም ግን ፍንጮች ይታያሉ። እሷም ያንን የተኩስ አቁም እንድታደርግ እንትን የማለት የመገፋፋት ሁኔታ ይጨምራል።
ፕሬዚዳንት ቭላዲሚር ፑቲን የቁርጠኛ መሪነታቸው፣ ቁርጠኛ ዓለም ደግሞ በተወሰነ በሆነ ጽንፍ ብቻ የሚያስፈልጓት መሪ ተደርገው የመወሰዳቸው ነገር obviously ማንም እንደውም ብዙ ኢትዮጵያውያን ዝም ብለህ እንትን ብትል ፑቲን ይሉሃል። ምንም እንደው ሃይማኖት የማይለያቸው ኢትዮጵያ ውስጥ ድጋፍ ምናምን እንደው በሃይማኖትም በምንም በምንም በዘርም በሁሉም ነገር ስትሄድ ሁሉም ሰው ፕሬዚዳንት ቭላዲሚር ፑቲን ይላል። Of course እኔም እንደዛ እንትን እላለሁ። ግን እንደ ፑቲን እኮ በጣም በጣም በዘመናዊ እንትኖች እኮ ደፈር ብሎ ጦርነት በማስነሳት የሚታወቅ የለም። የቼቼኒያውን፣ የዩክሬኑን፣ የጆርጂያውን of course የተለያዩ ታሪኮች አሉ provoke የሚያደርጓቸው ነገሮች፣ እሱም እንዳለ ሆኖ ግን በድፍረት እንደሳቸው የሚያደርግ የለምና ይሄኛው obviously የችኛው ወደ ሶስተኛ ዓለም ጦርነት ዓለም እንዳትገባ ሰግተው አስበው ምናምን ላይሆን ይችላል። አይሆንም ደግሞ obviously ከራሳቸው ጥቅም የራሳቸውን አቅም ከመበተን ዩክሬን ውስጥ አሁን የዩክሬንን ጦርነት ዩክሬን ዘላ ነው የምትገባው በእርግጠኝነት፣ ወደዚህኛው divert እንዳይሆንባቸው ከመፈለግና ከአንዳንድ አሜሪካም ጋር ያለው ቀውስ ከባድ ሊሆን ስለሚችል እንደሆነ ብዙ እንትን ይላል። እና እንዲያውም እኮ የኒኮላስ ማዱሮ ተነስተው ሲሄዱ just የአሜሪካ አጋር ቢሆኑ ኒኮላስ ማዱሮ ወይም ፑቲን መጥተው ከቬንዙዌላ ከእንትናቸው ሲወስዱ አሜሪካ ዝም ትላለች ወይ የሚል ጥያቄም ያስነሳል። ኢራን ውስጥ አያቶላ አሊ ሀምኒን የሚያህሉ ትልቅ መሪ እሳቸው ህይወታቸውን ሲያጡ ምን ይሻላል አይነት ጊዜ የመውሰድ አይነት ነገሮች ከሆነም እሱም ጥያቄ አለኝ። በዛ ላይ ደግሞ እነ በሽር አልአሳድ በስደት ሲሄዱ ተሸንፎ ነው ወይም ተገልብጠው ነው የሄዱትና እነሱን ስትመለከታቸው ፑቲን እስከ ተወሰነ መጠን ይገፋሉ። ከተወሰነ በኋላ ግራ ቀኙን አይተው ከራሽያ አንጻር ፖለቲካውን ቃኝተው እንደሚሄዱ ይሰማኛልና ከዛ አንጻር ነው እንጂ እሳቸው እንዲገቡበትም አልፈልግም። Obviously ሩሲያ ገባች ማለት just ሶስተኛው የዓለም ጦርነት ሳይሆን የጦርነቶች ሁሉ ማብቂያና መደምደሚያ ነው ሊሆን የሚችለው። ሁለት በጣም huge power ኦች አሜሪካና ሩሲያ የሚገቡበት። እንዲያውም አሜሪካ እንደምታውቀው ብዙ የተሳሰረ፣ ዳይሬክተራችን ሊያሳየን ይችላል። የተለያዩ እዞች አሏት አይደለ? በጣም የታወቁ classified የሆኑ I mean እንትን የሆኑ 11 እዞች አሏት፣ combatant commands የሚባሉ። ከነዚህን ሁሉ አስተሳስሮ የሚቀጥል ጦርነት ነው ይሄኛው። CENTCOM የሚባለው እንደምታውቀው እዚህ መካከለኛው ምስራቅ ላይ ያለ፣ አልኡዴይድ ላይ ያለ፣ መካከለኛው ምስራቅን የሚቆጣጠር፣ ሰሜን አፍሪካን የሚይዝ፣ ኤዥያዎቹን ደቡብና ማዕከላዊ ኤዥያዎቹን የሚይዝ አለ። እሱኛው ደግሞ connect የሚያደርገው ከዚህ US AFRICOM የሚባለው ደግሞ አፍሪካን ከሚቆጣጠረውም ጋር ነው። Plus ደግሞ በ INDOPACOM በሚባለው ከኢንዶ ፓሲፊክ ጋር ካለው፣ እንደዚህ እያለ ዓለምን በሙሉ ዞሮ የሚገጥም ኃይል ጋር connect የሚያደርገውና ከዛ አንጻር ስጋቶችም ያሉ ይመስለኛል።
ምንድን ነው መሰለህ፣ አሁን እንትናን አንስተሃል፣ ፑቲንን ምን ያህል አስተማማኝ አጋር ናቸው ለሚለው አንዳንድ ነገር ልጠቁመ የፈለግኩት ነገር አለ። ታስታውስ እንደሆነ በዩጎዝላቪያ ጦርነት ጊዜ በዛን ሰዓት ኤቭጌኒ ፕሪማኮቭ የሚባሉ ጠቅላይ ሚኒስትር ነው የነበሩት እና ኤቭጌኒ ፕሪማኮቭ አየር ላይ ያሉ ነበረ፣ በአውሮፕላን ወደ ዋሽንግተን እየሄዱ እያሉ ነው ጦርነቱ ተጀመረ ሲሏቸው ከመሀል ነው፣ ከአየር ላይ ነው ፊታቸውን አዙረው ተመልሰው ሞስኮ ሊመለሱ የቻሉት እኚህ በሳል ፖለቲከኛ። እና ፕሪማኮቭ በዛን ጊዜ የወሰዱት ውሳኔ ምንድን ነበረ? እንዴት ዩጎዝላቪያ ስትደበደብ አይናችን እናያለን ነው። ምክንያቱም እዛ ጋ አጭበርብረዋቸዋል። እንደማትደበደብ አንድ ቀን በፊት ተናግረው የነበረው ሀሳባቸውን ቀይረው ነው መደብደብ የጀመሩት። በዛን ሰዓት ላይ ግን ሚሎሴቪች ነው አይደለ የነበሩት? ሚሎሴቪች ተጠይቀዋል፣ በሩሲያውያን ማለት ነው፣ እርዳታ የሚያስፈልጋቸው፣ ሁለተኛ እንደገና ደግሞ እሳቸው ሊያቆሙበት የሚችል፣ ምክንያቱም ኮሶቮ ላይ የሚያልቁ ሙስሊሞች ብዛት ቀላል አልነበረም። ሁለተኛ አገሪቷ እንደምትከፋፈል ይታወቃል። ስለዚህ የሶቪየት ህብረት እጣን እንደደረሳት ሁሉ፣ መከፋፈል እጣን እንደደረሳት ሁሉ ዩጎዝላቪያ እንደምትፈራርስ ይታወቃል። እንግዲህ ያን ጊዜ ሮናልድ ሬገን እና ሚሃይል ገርባቾቭ የሰሩት ከባድ ስራ አለ። አየ፣ ምክንያቱም ሬገንም የሚባሉት ቀላል ኮሜዲያን አልነበሩ እና acting ኣቸውን የ acting actor ም ናቸው እና የ acting ችሎታቸውን በደንብ በስነ ስርዓት ተጠቅመዋል በእንትና በገርባቾቭ ላይ። ስለዚህ ገርባቾቭ ደግሞ ለመጀመሪያ ጊዜ የሶቪየት ህብረትን መፈራረስ ትልቁን በቃ መዶሻም በለው ወይም ደግሞ ሌላ ቢላዋ በደንብ አድርገው አገሪቷን መከፋፈል እንድትከፋፈል ማድረግ ያስቻሉ መሪ ናቸው። እንግዲህ ገርባቾቭ ማለት። እና ግን ያኔ ሚሎሴቪች ሲጠየቁ እምቢታን ስለመረጡ በዛ ምክንያት ነው ዩጎዝላቪያ ልትደበደብ የቻለችው። ማዱሮም ላይ ይሄም ነገር ተደርጓል። ሰውየው በጣም በብዙ መንገድ ተመክሯል። ነገሮች እንዲለሳለሱና እንዲለዝቡ የሚደረጉበትን መንገድ በቃ no፣ ይሄ አንድን ሀገር መሪ እንግዲህ ከመሬት ተነስተ ዝም ብለህ እንትን አትለው። ስለዚህ ያው የሆነ ደረጃ ላይ ደረሳል። ብዙ የዲፕሎማሲ ግንኙነት ተደርገዋል። በጣም ብዙ ዲፕሎማቶች ወደ ሄደዋል ወደ ቬኔዙዌላ፣ ግን ያለ ውጤት የተመለሱ እንደሆነ ብዙ ዘገባዎች ያስረዳሉ። በዚህ በላቲን አሜሪካ ዙሪያ ማለት ነው። የቬኔዙዌላው ብቻ አይደለም፣ ማን ነው በቭላዲሚር ፑቲን ወይም ደግሞ በሩሲያ ብቻም አይደለም፣ በሌሎች የብሪክስ አባል ሀገራት ሁሉ በነ ብራዚል ጭምር ተመክረዋል እኚህ ሰው። ስለዚህ እምቢታም በመፍጠራቸው ያ እድል ሊደርሳቸው ቻለ። ምክንያቱም በሌላ አይነት ወይም ደግሞ ሌላ መሪ ቢኖር ማዱሮ ላይ የደረሰው ነገር ላይደርስ ይችላል፣ በሌላ መሪ ላይ ማለት ነው። አሁንም መለስ ብለን ወደ ሶሪያን በምንመጣ ሰዓት ሶሪያ ላይ ተሸንፎ የመውጣት ነገር አይደለም። በዛን ሰዓት የነበረው ጫና ቀላል የሚባል አይደለም። ሁለተኛ እንደገና ደግሞ በሶሪያው ጦርነት ላይ እኮ ትልቁ ድል የተደረገው በአይኤስ ነው። እነዚህ ያኔ እነዛ አይኤሶች በሚዋጉ ሰዓት በጣም evil የሆነ force የሚባለውን ነገር ሙሉ ለሙሉ ማውደም የቻለችው አሜሪካን ሳትሆን ራሻ ናት። ትልቁን ተልእኮ ፈጽመዋል ማለት ነው። ስለዚህ አሁን በሽር አልአሳድ ሲወጡ፣ የሶሪያው መሪ አሁን ሲወጡ፣ የተተኩት መሪ ግን ከ5 ከ6 ጊዜ በላይ ከቭላዲሚር ፑቲን ጋር ተነጋግረዋል። ሰላማዊ ግንኙነት ነው የነበራቸው።
ፑቲንም ጋር፣ አሜሪካም ጋር ተነጋግረዋል። ፈረንሳይ።
ስለዚህ ይሄ ዲፕሎማ እና ይሄ አሁን የራሱ የፖለቲካ ጨዋታ ሊኖረው ይችላል። ግን አሁን እንዲህ አይነት ነገር ልናየው የምንችለው ምንድን ነው? ምናልባት ኩባ ላይ ይሄ scenario ቢፈጠር ግን ራሻ እጇን አጣጥፋ ትቀመጣለች ማለት አይቻልም። ምክንያቱም የካሪቢያኑ አይነት ዘመቻ ሊካሄድ እንደሚችል ተስፋ አደርጋለሁ።
አሉታዊ ተስፋ ነው። First ግን ምን መሰለ አሌክስ፣ እኔ የፑቲን ኢራንን ጀርባ ሰጥቷታል ምናምን እያልኩ አይደለም። Obviously በብዙ መንገዶች እንደሚያግዙ ይታወቃል። ግን የሆነ ነገር
ራሷን መከላከል የምትችል ሀገር እንደሆነች አረጋግጠዋል።
Okay፣ እንትና ማናቸው ይሄ የክሬምሊን ቃል አቀባይ ፔስኮቭ፣ እሳቸውም ሲጠየቁ ዝም ብላችሁ ነው ወይ የምትመለከቱት ሲባሉ አይ እኛ የጦር መሳሪያ ድጋፍ አድርጉልን አላለችም ብለው ቅኔ የሚመስል ነገር፣ ያ ማለት ራሷን መከላከል ትችላለች የሚል አንደምታ ያለው ሀሳብ
ብዙ ጊዜም እኮ ቭላዲሚር ፑቲን ይላሉ እኮ ፔስኮቭ፣ ይሄ ሰውዬ ከየት አምጥቶ ነው ግን ይህን የሚናገረው ብለው ሁሉ የሚሉት ነገር አላቸው። እና እንደ ቃል አቀባይነታቸው የሆነ ከሆነ point ላይ ተነስቼ ነው የምናገረው የሚል ነገር አላቸው። እና ብዙ ጊዜ ቭላዲሚር ፑቲን ይደነቃሉ በፔስኮቭ አስተያየት ላይ ለማለት ነው።
አዎ፣ ይሄ ይችኛዋ ያነሷት of course ኢራንን ትተዋታል ወይ ምናምን ልል አይደለም፣ አንተ more ሄድክበት እንጂ። By the way የቬኔዙዌላ ጉዳይ፣ የዩጎዝላቪያ ጉዳይ ሲነሳ ግን ያኔ ፑቲን KGB ሰው ነበሩ አይደለ? I think ወይ ወይም ደግሞ የአዲሱ ደህንነታቸው 1991 ላይ አይደለ የፈረሰችው? His role እዛ ላይ አልገባኝም የነበረው የፑቲን ማለት አስተማማኝ ሀገር መሆናቸው የቬንዙዌላን በማሳየነት ያነሳበት ቦታ ላይ ያኔ ትራምፕ፣ I mean ፑቲን was not president, I think, yeah.
ቬኔዙዌላ እኮ ነው የምልህ ነው ወይስ የኩባ ነው?
ስለ የዩጎዝላቪያ መፍረስና
ዩጎዝላቪያማ ኤቭጌኒ ፕሪማኮቭ ነው የነበሩት በዛን ሰዓት።
ፑቲንና ፑቲን ከዛ story ጋር አሁን ያላችሁ
ያገናኘሁት ምክንያቱ ምንድን ነው? ፑቲን ማለት ደግሞ የፕሪማኮቭ ተከታይ ናቸው እና ብዙ አስተምህሮታቸው ከፕሪማኮቭ የወሰዱት ነው ብዙ እና የፕሪማኮቭ አመለካከትና የፑቲን አመለካከት ብዙውን ጊዜ አንድ ላይ የሚሄድ ነው ብዙዎቹ። እኚህኛው በወታደራዊ ሰልጣኝነት የኬጂቢ አባል ሆኑ ቭላዲሚር ፑቲን። ፕሪማኮቭ ግን ከጋዜጠኝነት ተነስተው ነው ወደ spying የገቡት ማለት ነው። ወደ ኬጂቢ ሊገቡና ሊያስተዳድሩ የቻሉት ማለት ነው። እና ጠንካራ ጠቅላይ ሚኒስትር ናቸው። አሁንም ድረስ በዛ በ corruption ጊዜ እንኳን በ1990 እስከ 93 በነበረው ጊዜ ያ ሁሉ ውርጅብኝ እነዚህ በ aristocratic የሆነ life በሚፈልጉት በጣም ህጋዊ ሌቦች የሚባሉት በዛን ሰዓት የነበሩ ሰዎች ሩሲያን ይቀራመቷት የነበረውን ታግለው እንኳን 20% inflation ኑን ሊቀንሱ የቻሉ ታላቅ መሪ ናቸው እና በብዙ መልኩ እሳቸው ኤቭጌኒ ፕሪማኮቭ ህይወታቸው ከማለፉ በፊት ብዙውን አስተምህሮት የወሰዱት ቭላዲሚር ፑቲን ከሳቸው ስለሆነ ነው።
Yeah፣ ስለዚህ አሁን ባለ ሁኔታ ኢራን ብቻዋንም እንዳልሆነች just ለማሳየትም ያህል ያነሳነው ነው። ሞስኮ ሙሉ በሙሉ ከቴህራን ጋር ያላት ግንኙነት በጦርነቱም ሰዓት በ12 ቀናቱም ቀጥሏል፣ በአሁኑም ደግሞ ቀጥሏል። ብቻዋን እንዳልሆነች obvious ነው። ግን ልክ የሆነ ግንባር ፈጥረው አልተዋጉም ከሚል አንጻር ብዙ ሰዎች ጥያቄ ስለሚያነሱ እሱን
ውጭ ጉዳይ ሚኒስትሩም እኮ በግልጽ ተናግረዋል። ሩሲያ ከኛ ጋር ናት ብለው ተናግረዋል።
ባትሆንም ይላሉ።
ቻይና ከኛ ጋር አይደለችም ነው politically።
አይ፣ ቻይና መግለጫ ሰጥታለች። By the way አብረናችሁ ነው የምንቆመው፣ በውስጥ ጉዳያችሁ ላይ ጣልቃ የሚገቡትን እንትን አንልም ነው። Diplomatically እኮ አብረዋት አሉ፣ ግን ብዙ ሰዎች ስለሚጠይቁ clarify ለማድረግ ነው። እስከ መቼ የሚል ጥያቄ ስለሚያነሱ ነው። እና ጥሩም አይደለም of course እነ ቻይናና ሩሲያ ወደዚህ ጦርነት ውስጥ ገቡ ብሎ ማሰብም ጥሩም እንዲገቡም wish ማድረግም ልክ አይደለም። ጦርነቱ ግን በተለያየ አጋጣሚ መፍትሄ እንዲያገኝ ነው እኛም እንደ ፕሮግራም እንደዛ ነው wish የምናደርገው። ምናልባት ሰዓታችን ቢሄድም እንትን ማን ነው በዚህ ጦርነት ላይ ተጠቃሚ ሊሆን የሚችሉ የሚለው ሀሳብ በብዙ መንገድ ይነሳል። ተጎጂ የሚሆኑ at the same time ተጠቃሚ፣ ሩሲያን ስትመለከታት አሁን ከነዳጅ ፖለቲካው አንጻር ነዳጅ እንዲያውም ከተወሰነ ጊዜ በኋላ አሁን survive አረኩ የሚል መግለጫ እስከ ማውጣትም ደርሳለች እና በዛ በኩል ተጠቀመች ስትላት ደግሞ ኢራን ላይ ኢራን እንደው በቃ አቅሟ ደክሞ ምናምን የነ ፔዜሽኪያን መንግስት ተቀይሮ ሌላ አይነት ነገር ኃይል ቢመጣ በመካከለኛው ምስራቅ ላይ ደግሞ አጋሯን ታጣለች እና በነዳጁ ተጠቀመች ስትላት በዚህኛው ደግሞ አጋር በማጣት ሶሪያ ላይ ያጣችውን አይነት stronghold ደጋፊ የማጣት ነገር ሊኖር ይችላልና ልክ አንድ ነገር እንደሚጠቅመው ይጎዳል የሚባለው አይነት አንደምታ አለው። Middle East ላይ እንደነ ቱርክ ያሉ ሀገራት አጋጣሚውን ወደ ራሳቸው ፖለቲካ ወስደው ተጠቃሚ ሆነው ሊወጡ ይችላሉ የሚል ሀሳብም አለ። የእስራኤል ተቀናቃኝ ኃይሎችም እዛ አካባቢ ያሉት ይችኛዋን ጦርነት ቆም ብለው በመመልከት እነ ካታርም ጭምር እኮ ብዙ እንትን አላቸው። እነ ራሷ ቱርክ የመሳሰሉ ሀገራት እስራኤል የጦር መሳሪያ ግዥና የጦር መሳሪያ እንትኑ ላይ ስትቆም ኢኮኖሚዋ ሲላሽቅ እነሱ ደግሞ በተወሰነ መጠን ከፍ የሚሉበትና diplomatically መሀል ላይ የመቆም አዝማሚያ ሊኖሩ ይችላል የሚሉ ሀሳቦች አሉ። ዓለም አቀፍ impact ኡ እንዳለ ነው። እዚህ ላይ ማን ሊጠቀም ይችላል? ከጦርነት ተጠቃሚ የለም ተብሎ የሚወሰድ ቢሆንም ግን ደግሞ diplomatically ም strategically ም አንዳንድ ጉዳዮች ደግሞ ስለሚኖሩ ማን ጎልቶ ሊወጣ ይችላል? ጦርነቱን በምንም ቢቋጭ።
አሁን ምንድን ነው ድህረ ጦርነት ብለን የምንለው አንድ scenario አለ። ከጦርነቱ በኋላ ማን ይጠቀማል ይባል የመጀመሪያ reconstruction የሚሰራው company ነው። እዚህ ጋር ምንድን ነው አሁን በዚህ በጦርነቱ ሰዓት አንደኛ አሁን የነዳጅ ዋጋ መጨመር ይጀምራል። ለዚህም እነ ቬኔዙዌላ ከፍተኛውን ነዳጅ አቅርቦት ይሰጣሉ። ትራምፕም ቀላል የሚባል ሀብት አይደለም የሚያገኙት የሚያጋብሱት ማለት ትችላለህ። በዚህ አጋጣሚ ግን እሳቸው ምናልባት በየደቂቃውና በየሰኮንዱ ሀሳባቸውን ስለሚቀይሩ ነው እንጂ የነዳጅ ዋጋ አይጨምርም ሁሉ ብለው ፎክረው ነበረ። አሁን ግን ታየ የነዳጅ ዋጋ መጨመሩ ማለት ነው። ሁለተኛ እንደገና ደግሞ ከነዳጅ ዋጋ ተጨማሪ ውጪ አሁንም አሜሪካን የምትጠቀምባቸው ነገሮች አሉ። ያ ማለት ምንድን ነው? አሁን አረብ ሀገራትን እንግዲህ totally እኔ ነኝ protect አደርጋለሁ ብለው የሚሉት ነገር ነበራቸው። ስለዚህ እነ ሳውዲ አረቢያ አሁንም ተጨማሪ የአየር መከላከያ መሳሪያዎችን ሊገዙ ነው። እነዛ ሁሉ የገልፍ ሀገራትም ያንን ሊያደርጉ ነው። ስለዚህ እስካሁን ድረስ በጦርነት ውስጥም ያልተሳተፉት ሁሉ ይህን የጦር መሳሪያ ግዢ ይፈጽማሉ ማለት ነው። ስለዚህ የጦር መሳሪያ ግዢን የሚሰሩ ሀገራት እነማን ናቸው ብለን ስንል በትንሹ እንኳን እነ ቤልጅየም እንኳን እና እነ ኔዘርላንድ ይሰራሉ። ስለዚህ አውሮፓውያን ተጠቃሚ ናቸው፣ እንግሊዞች ተጠቃሚ ናቸው። በተለይም ፈረንሳይና ጀርመንም ደግሞ ተጠቃሚ ናቸው። ስለዚህ የተዋጊ ጀቶች አቅራቢነታቸው ይቀጥላል። የአየር መከላከያ ታንክ፣ እንግዲህ በምድር ላይ የሚደረጉ ውጊያዎችን ሁሉ ለሚያስፈልጉት የምድር ጦር ሰራዊቱንም የአየር ኃይል ሰራዊቱንም የሚያጠናክርላቸው፣ በቴክኖሎጂም ደረጃ ይሄ AI ውንም ጨምሮ ይበልጥ ደግሞ ገና ማሰብ ሲጀምሩ እንነግራችኋለን የሚሉ ነገር በጣም ብዙ የተለያየ የዚህ የ military complex የሚባሉት ነገሮች ይጨምራሉ። ከዚህ በተጨማሪ ግን ነዳጅ አምራች በመሆን ብቻ ጨክኖ ነዳጁን ዋጋ ይጨምራል የሚለው ነገር ምናልባት እነ ቭላዲሚር ፑቲን ጋር የተለሳለሰ አቋም ሊኖር ይችላል። ማለት ምንድነው? ይሄን መጥፎ አጋጣሚ ተጠቅመው ይሄንን ነገር ይሄን መጥፎ አጋጣሚ ተጠቅመው እሳቸው ነዳጃቸውን ያጡትን ሀብት አሁን መልሰው አገኙ ሊባል ይችል ይሆናል። ግን እዛ ጋር ምናልባት ለየት ያለ አቋም ሊኖር ይችል ይሆናል። ግን ዞሮ ወዲህም አልን ወደዚህም ግን የተወሰነ መልኩ ነዳጅ ሊጨምር ይችላል። ግን ያ እምብዛም አይደለም። ከዛ የበለጠ ግን የጦር መሳሪያ ይበልጥ የምትሸጠው በአብዛኛው ሩሲያ ነችና ያ አንዱ በር ይከፈታል። ከዚህ በተጨማሪ ደግሞ ሌሎች ሀገራት ላይ ያሉ ነዳጅ አምራቾች ብለን የምንላቸው በትንሹ እንኳን ናይጄሪያን ብናይ የሚያወጡት የነዳጅ ውጤት በየቀኑ አሁን እየጨመረ ነው የመጣው። ምክንያቱም ሳውዲ አረቢያ፣ ኩዌት እና ባህሬን ላይ ያለው በዚህ በሆርሙዝ ምክንያት ቆሟል። ቤት ሊያሳልፉ ይችላሉ። ቢያመርቱም መገልበጫ እንኳን በርሜል አይኖራቸውም። በቃ almost ወደ ማምረት ነው የሚያቆሙት። ሌሎች ሀገራት ላይ ግን ያሉት ይህን ነገር ይቀጥላሉ። አሜሪካንም እንደዚሁ ታወጣለች፣ ቬኔዙዌላም፣ ሌሎቹም አሁን ናይጄሪያ ብለን ያልናቸው ይሄ ነው። ሌላው እንደገና ደግሞ መጨረሻው ደግሞ ብዙም ትኩረት የማይሰጥበት ደግሞ የመድኃኒት አምራች company ዎች፣ በቃ እነዚህ በጣም ተጠቃሚዎች ናቸው። የተለያዩ የግብርና ምርት ውጤቶች በነፍስ ወከፍ ለሚደርሱ ምግቦች ኤክስፖርት የማድረግ ነገሩም አሁን እንደዚሁ እየጨመረ ይመጣል። ስለዚህ አሁን ዳር ሆኖ የተመለከቱት ብለን የምንላቸውም ሀገራት በኋላ ወደ እነዚህ የተጎዱ ሀገራት መሄዳቸው አይቀርም።
ልክ ነው። እነዚህ company ዎቹ ሲነሱ የጦር መሳሪያ አምራቹ ምናምን ሀገራትን በዛው ልክ ስለሚወከሉ የሆነ middle power የሆኑ ኃይላት በተወሰነ መጠን ጥቅም ሊያገኙ ይችላሉ የሚል ሀሳብም ስላለ ነው። Anyway ብዙ ሀሳቦች ደግሞ mature እያደረጉ ስለሚሄዱ በስፋት እንመለስባቸዋለን። አመሰግናለሁ አሌክስ።
እኔም አመሰግናለሁ።
ውድ ተመልካቾቻችን ስትከታተሉት የነበረው የኤንቢሲ ዓለም አቀፍ ነው። የተለያዩ ሀሳቦችን የመካከለኛው ምስራቅ ውጥረትን አንስተናል። በተለይም የኢራን፣ የአሜሪካና የእስራኤል ጦርነት እስከ መቼ ሊዘልቅ ይችላል፣ እንደዚሁም ደግሞ ዓለም አቀፍ ዳፋው ምንድን ነው የሚለውን ዳሰነዋል። አለማየሁ አሊና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይውላችሁ።